ጠላት ያሳፈረ ወገን ያኮራ፣ ይሄ ነው አርማችን የጀግኖች ባንዲራ፣ ይሄ ነው አርማችን የጀግኖች ባንዲራ፣ ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው፣ ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው አረንጓዴ ቢጫ ቀይ ባንዲራችን፣ አረንጓዴ ቢጫ ቀይ ባንዲራችን፣ ይሄ ነው ሰንደቁ የአገራችን፣ የአገራችን፣ የአገራችን። ለዘላለም ትኑር ልጆቿን አንድ አርጋ፣ ለዘላለም ትኑር ልጆቿን አንድ አርጋ፣ በእኩልነት ውበት በሰላም በጸጋ። አማራ፣ ኦሮሞ አንድ ነን፣ አንድ ነን። ጋምቤላና ጋሞ አንድ ነን፣ አንድ ነን። ከፋ፣ ወላይታ አንድ ነን፣ አንድ ነን። አርሲ፣ ከምባታ አንድ ነን፣ አንድ ነን። አንድ ናት፣ አንድ ናት፣ ኢትዮጵያ አንድ ናት።
ጤና ይስጥልኝ። እንደምን ሰነበታችሁ? እንደምን አላችሁ ወዳጆቼ፣ ተከታታዮቼ? ዛሬ የመጣሁበት ጉዳይ እና ርዕስ ነፃነትን ስንፈልግ መንገድ ስተን በከፋ ባርነት ተይዘናል። ይሄ ብያኔ ነው። እንዳንደግመው ፍኖታችንን እናጥራ የሚል ነው። ነፃነትን ፍለጋ ስንጣጣር፣ ዋጋ ስንከፍል በባርነት ተይዘናል። ስለዚህ ዋጋ እንዳንከፍል፣ መንገድ ስተን ዋጋ እንዳንከፍል እንጠንቀቅ የሚል ነው። ለምንድን ነው ይሄ ርዕስ የመረጥኩት? እዚህ scroll የሚያደርገው ላይ እንደምታዩት የዛሬ በ1940ዎቹ መጨረሻ አካባቢ በ42 ዘመናዊ ትምህርት መስፋፋት ጀምሮ በ1950ዎቹ 10 ዓመት ባልሞላ በ8 ዓመት ውስጥ፣ ከዛ በፊት ውጭ እየሄዱ የሚማሩ ኢትዮጵያውያኖች ነበሩ። 10 ዓመት ሲሞላ ኢትዮጵያዊነት ያስጠላው የነበረው የዘውድ ስርዓት ያስጠላው፣ ቤተ ክርስቲያንና ኢትዮጵያዊ ነባር ባህሎች ሁሉ እጅግ የሚጸየፍ የሀገሪቷ የጦር መሪ ጄኔራል ወንድም ግርማሜ ነዋይ መንግስቱ ነዋይን አሁን በስልጣን ላይ ያሉ ሰዎች junk ናቸው፣ ቆሻሻ ናቸው፣ እነሱ ካልተወገዱ ኢትዮጵያ አታድግም ብሎ ጀመረ። ልብ በሉ፣ ማንኛውም ትግል ሲጀመር የሚያምር ቃል ነው የሚጠቀመው። ሀገሪቷ አታድግም፣ እድገት ነው አሁን አንዱ አጓጊ ነገር። ቀጥሎ ደግሞ ሰው ከጭቆና አይወጣም። ስለዚህ የጭቆና ተቃራኒ ነፃነት ነው። ነፃነትን ይጨምሩበታል። ሰው ፍትህ አያገኝም። ስለዚህ የፍትህ ተቃራኒ በመብት፣ በፍትህ፣ በህግ ማዕቀፍ ውስጥ መኖር ነው። ስለዚህ በሀገር ውስጥ የሚጀመሩ ንቅናቄዎች ሆነ ተብለው ላይሆን ይችላል፣ ግን የሚሳተፉት ወጣቶች ነፃነት፣ እኩልነት፣ እድገት፣ ብልጽግና፣ ስልጣኔ፣ ሰላም፣ ወደፊት መራመድ፣ ከኋላ ቀርነት መላቀቅ፣ የተለያዩ እውቀቶችን ከዚህ በፊት የማይታወቁና ለድህነት የዳረጉንን ነገሮች የሚያስወግዱ እውቀቶችን ማምጣት የሚል ነው። ይህ አነሳስ ፈጽሞ አያስቀይምም። የተቀደሰ ነው ሀሳቡ። የሰው ልጅ በነፃነት በስላሴ አርአያ የተፈጠረ ነው። ነፃነት ያስፈልገዋል። የሰው ልጅ ሁሉ ከአንድ አዳም የተገኘ ነው። እኩልነት ያስፈልገዋል። እግዚአብሔር ሰማይና ምድርን ፈጥሮ ፍጥረታትን ሁሉ በሰው ስር ሰውን ንጉስ የሚያበጅ፣ የሚባርክ፣ የሚጠብቅ፣ ለትውልድ የሚያስተላልፍ አድርጎ ግዕዛን አእምሮ ሰጥቶት እንዲመራመር አድርጎት ፈጥሮታል። ስለዚህ ስልጣኔ የሰው ሀብቱ ንብረቱ ስለሆነ ስልጣኔን የሚገታ ነገር አያስፈልግምና ይህም ሀሳብ የተቀደሰ ነው። ንቅናቄዎቹ በዚህ መሰረት ምንም ጥፋት የለባቸው ማንኛውም ንቅናቄዎች። ዛሬ ታዲያ እኔ መምጣት የፈለግኩት ለምንድን ነው? በእነዚህ በሚያጓጉ ቆንጆ ቆንጆ ቃላቶች እና ጽንሰ ሀሳቦች ላይ የተመሰረቱ ንቅናቄዎች ምን አስገኙልን፣ ለምን ተሳሳቱ የሚለውን ማሰላሰል እንድንጀምር የኔን ሀሳብ ለማጋራት ነው። ለምን ነው የተሳሳቱት? ምን አሳሳታቸው? ለዚህ ሁሉ መልካም ነገር ከለፉ አይቀር እንዴት አሁን ያለንበትን የመጠፋፋት፣ አጥፍቶ የማጥፋት አይነት ጠባይ ከየት አመጣን? ምን ሆንን?
ይሄን ለ50 ዓመት እንግዲህ ሙሉ አይተነዋል እና ይሄን ስህተት እንዳንደግም አሁን ያሉ ንቅናቄዎች፣ ጥረቶች የፖለቲካ የሚሆን በጦር ሜዳ ያሉ ሰዎች በተለይ በተለይ ላለፉት 50 ዓመታት ዘሩ እንዲጠፋ፣ ዘር ስል እኔ የደምና የአጥንት ዘር እያልኩ አይደለም፣ misquote እንዳታደርጉኝ። ዘር ስል የሃይማኖት ዘር አለ፣ የአስተሳሰብ በነባር ታሪክ በረጅም ጉዞ የተፈጠረ እሴት አለ። ሰዎች በነጠላ ዲግሪ ሊገልጹት የማይቻላቸው ህይወት ያለው ኢትዮጵያዊነት አለን። ይሄን ዘር ማጥፋት ነው፣ ይሄን አስተሳሰብ። በእርግጥ ፈረንጆቹ አድዋ ከቆሰሉ በኋላ ያቆሰለን ኢትዮጵያን ሕዝብ አንድ ላይ ሊሰበስብ የቻለ ፍልስፍና ምንድን ነው ብለው ሲመራመሩ ኦርቶዶክሳዊነትና ኦርቶዶክስ ያስገኘችው ንጉስ፣ ኦርቶዶክስ አራሽም ተኳሽ ያደረገችው ክርስቲያን ገበሬ ነው። ይሄን ቻውቼስካ ጽፎታል። ሮማኖ ቻውቼስካ ኢትዮጵያን ለማጥፋት ከተፈለገ የዘውድ ስርዓቱ ቅቡልነት እንዲኖረው ቀብታ መንፈሳዊ ትርጉም ሰጥታ እንደገና ህግ ፍትሐ ነገሥት ጽፋ ከእግዚአብሔር ህግ ጋር ሳይቃረን ህዝቡን እንዲመራ ለማድረግ የምታስተምረው የኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ዘውድና የዘውድ መሰረት የሆነችው ክርስትና ነው። ክርስትና ደግሞ ከሰለሞን ከዳዊት ዘር የንግስናን ትርጓሜ ከመጽሐፍ ቅዱስ ከእግዚአብሔር ሕግ ጋር እያያያዘ የኢትዮጵያን ሕዝብ ማስተማር የቻለና ክብረ ነገሥት የሚባል መጽሐፍ የጻፈ ነው። በዚህ ምክንያት ፈረንጆች ከ250 በላይ ጆርናል እና መጽሐፍ ክብረ ነገሥትን deconstruct ለማድረግ እና እንዲጠላ ለማድረግ ሰርተዋል። ይሄን የተረከቡ ኦነግና ህወሓቶች ደግሞ ክብረ ነገሥት ውሸት ነው፣ 3000 ውሸት ነው፣ ከመቶ ወዲህ ነው የምናወራው ታሪክ ይሉ ያደረጓቸው እነዚህ 250 በላይ የሆኑ ጆርናሎችና መጽሐፎች ናቸው። የአድዋ ቁስለኞች የጻፉት ልብ በሉ። ስለዚህ ኦርቶዶክስ እና አማራ target ናቸው። አማራ ስል እኔ እዛ ክልል ውስጥ ያለ ሰው ማለት አይደለም። ማንኛውም ረጅም ረጅም የሆነ ታሪክን understand አድርጎ በዛ የሚኮራና በሰዎች manipulation በነጠላ ዲግሪ ለመለወጥ ፈቃደኛ ያልሆነ ሁሉ እንደ አማራ እንዲቆጠር ነው። ለጊዜው አማራ ለብቻ ለማጥቃት ነው እንጂ የትግራይ ህዝብ አለበት፣ ጉራጌ አለበት፣ ኦሮሞ ይሄ ቱለማ አለበት። ጎበኒዝም ተብሎ የሚሰደበው ኦሮሞ ለዛ ነው። ኢትዮጵያዊነት ካለህ አማራ እንዳይሉህ ሄደህ ጠቅላላ አማራ ዘር አለመሆኑን መስክረህ ከእውነት ጋር እንዳትተባበር መጀመሪያ ኦሮሞ ያደረጉህና እሺ በኦሮሞነቴ በኢትዮጵያዊነቴና በእውነተኛ ታሪክ ልጽና ስትለው ጎበና ነህ ብለው ደግሞ መጀመሪያ ከአማራ ይነጥሉሃል። ከዛ ብቻህን ያቆመዋል። ከዛ ያጠፈዋል። ኦሮሞ ብትሆን ማለት ነው። መንፈስ ነው ውጊያው፣ መንፈስ ነው እንጂ ደምና አጥንት አይደለም። ለዚህ ነው እኔ እንትና ብሔረሰብ ብሔርተኝነት ይለምልም ምናምን የሚሉ ሰዎች የሚያሳምሙኝ በሽተኞች ናቸው። እነሱ መከራ የዳረገባቸው ለህልውና ጥፋት የዳረጋቸው ደምና አጥንት አይደለም፣ አስተሳሰብ ነው። አስተሳሰቡ ግን ህይወት ዘርቷል፣ ሰራዊት አበጅቷል፣ መዋቅር ሆኗል፣ መንግስት ሆኗል። አስተሳሰብ ነው ብሎ በአስተሳሰብ ብቻ መዋጋት አይችልም፣ አይቻልም። ጠመንጃ አለው፣ እየተኮሰ ነው። የምናስብበት የምንደራደርበት ፋታ አልሰጠንም። ስለዚህ ለህልውና መነሳትና መታኮስ ተፈጥሯዊ ነው። እናቴ እጇን አፌ ላይ አድርጋ ብታፍነኝ ምንም እናቴ ብትሆን መንጭቄ መነሳቴ አይቀርም። ነፍሴ ልትወጣ አልፈቅድም። እሷ ልትገለኝ ፈልጋ ላይሆን ይችላል። ምን ያህል እንደተጨነቅኩ ላትገነዘብ እንዲሁ እንደ ቀልድ ይዛኝ ሊሆን ይችላል። ግን ወራጫለሁ። አሁን ግን እንደ ቀልድ የሚገል በህግ ማስከበር ስም ሳይሆን መደበኛ ሰራዊት አሰማርቶ ድሮን ገዝቶ ሰራዊት ውስጥ ያለውን ኦርቶዶክሳዊ ለማጽዳት ወለጋ ድረስ የኦሮሚያ ልዩ ኃይል ውስጥ ያሉትን ኦርቶዶክሶች ለኦነግ እንዲገሉ እየላከ አሁንም 80% የኢትዮጵያ ሰራዊት ኦርቶዶክስ ነው። ስለዚህ ይሄ እንዲጠራ ልክ ወያኔ እንዳደረገው ከኋላ እኮ የወጋው መርጦ ነው። ሰው ማወቅ አለበት። ጀነራል ኦሮሞዎች መጀመሪያ ይሄን ስለሚያውቁ አዲስ አበባ መጡ። ህወሓትን ብቻ መክሰስ አንችልም። ህወሓት እንደዛ እንዲያደርግ ያቀናጁ የአብይ አእምሮች ናቸው ብዬ ነው እኔ የማስበውና ማምነው። መረጃ ባይኖረኝም እንትኑ ቁማርተኝነት ነው በላን ስለሚሉ ቁማርተኛና ሴረኛ መሆናቸውን በአንደበታቸው ነው የሚናገሩት ሁል ጊዜ። ስለዚህ ልክ እነዛ ሌላውን ለማጽዳት እንደሞከሩት እነዚህም ጦርነት እዛም እዛም ለኩሰው እርስ በርስ ኦርቶዶክሱ፣ የትግራይ ኦርቶዶክስ፣ የአማራ ኦርቶዶክስ፣ የኦሮሞ ኦርቶዶክስ ደግሞ ዘምቶ እንዲያልቅላቸው፣ ኢትዮጵያ ጠሉ ደግሞ ሸዋ ውስጥ እንዲሰፍር፣ ወለጋ እንዲጸዳ፣ ኢትዮጵያዊው ሰው ከአርሲ እንዲጸዳ፣ ይሄ ሁሉ የመንግስት ሴራ ነው። ጫካ የተቀመጡት ይሄን ስራ እንዲሰሩ ነው። መንግስት በቀጥታ እያደረገ ከቆየ በዓለም መንግስትም ይጠየቃል። ግን አሁን ምን አደረገ? እየተዋጋው ነው ውጭ ካሉት፣ እንዳውም አደራድሩኝ፣ ዳሬ ሰላም ወስዳዎቹኝ እያለ ቁማሩን ዓለም አቀፋዊ አድርጎ እራሱ ያጸዳል። ይሄን የማይገነዘብ ብዙ ምስኪን ሰው አለ። ብዙ ምስኪን ሰው አለ። ይሄን የማውቀው እኔ ከ36 ዓመት በፊት። እንዴት አወቅክ ብትሉኝ እኔ የምሰራው ኦሮሚያ office ውስጥ ነው። በደኖ ሰዎች አለቁ። ሽግግር መንግስቱ ጊዜ ሌንጮ ለታ ስልጣን ፕሬዚዳንት እንዲሆን ሲጠየቅ አልተዘጋጀውም አለ። ከዛ መለስ ዜናዊ ሆነ እና እኔ አብሬው የሚሄዷቸው ሰዎች እነዚህ ተማሪዎች ኦርቶዶክሶች የት ይሄዳሉ ሲሉ እንዲህ እንዲህ አይነት ቦታ፣ ወይን የቀን አውቀን ቢሆን ኖሮ የእኛ ሰዎች ይዛሉ ያደረጓቸው ነበር አለ አንዱ። ሌላኛው ተቆጣ። ሌላኛው ኦሮሞ አይምሮ ህሊና ያለው ሰው ማለት ነው። አይምሮ ያልታጠበ ጤናማ ሰው፣ የአንድ የሞጆ ሰው፣ እንዴት እንዲህ ትላለህ? እነዚህ ህፃናት ብታረዱ አንተ ምን ታገኛለህ? አንተ የተማርክ ሰው አይደለም፣ ማስተርስ ያለው ነው፣ አብረን ነው የምንሰራው። እንዴት እንዲህ ትላለህ? ሌንጮ ስልጣን ያዝ ሲሉት አልተዘጋጀውም አለ። አሁን አንተ ህፃን ልረድ ምን አይነት አስተሳሰብ ነው አለ። ኦነግ ስለሆነ ያኛው አይ አልገባህም ማለት ነው። ስልጣን ያላዝ ብንይዝ ኖሮ ነፍጠኛን ሳናጸዳ ከኦሮሚያ ስልጣን ከያዝን ማጽዳት አንችልም፣ እንጠየቃለን። ዳርዳሩን ሆነን ከወያኔ ጋር ተባብረን ወያኔዎችም ስለማይወዳቸው እስኪ ጸዳ ድረስ እንሰራለን፣ ከዛ ስልጣን እንወስዳለን። እንደዛ ነበር። የዛሬ 36 37 ዓመት ይሁን እንደዚህ ይመስለኛል። ይሄ ጉጂ መሬት አጠቃቀም ጥናት ልንሰራ ስንሄድ ነው። ልብ በሉ፣ እኔ ምስክር ነኝ። ለማጽዳት ያኔ ራሱ ያንኑ ነው እያደረጉ ያሉት። ይሄን ላወራ አይደለም የመጣሁት። ኢትዮጵያውያን ምን ሆነን ነው በነፃነት ስም ወደ ባርነት የገባ ነው የሚለውን ለማንሳት ነው። ማንኛውም ትግል የሚጀመረው በተለይ ዘመናዊው ይሄ ተማርኩ የሚለውና በባዕዳን ትምህርት አእምሮ የታጠበው ሰው የነፃነት ትርጉምም ይነገረዋል። ለምሳሌ ለሻዕቢያ የተነገረው የነፃነት ትርጉም መለየት ነው። ኤርትራን ከኢትዮጵያ መቁረጥ የኤርትራ ነፃነት ይሆናል እንጂ ኤርትራውያን በመላው ኢትዮጵያ መብት ኖሯቸው እየነገዱ፣ እያረሱ፣ ስልጣን እየያዙ፣ እየተማሩ፣ ጣሊያን እኮ ከአራተኛ ክፍል በላይ እንዳይማሩ አድርጎ እነ ዶክተር በረከት ኢትዮጵያ ነው የተማሩት፣ ግን ኢትዮጵያን ለማፍረስ ሰሩት። እነ ኢሳያስ ኢትዮጵያ ነው የተማሩ፣ ኢትዮጵያ ለምንድን ነው? አእምሯቸው ታጥቧል። እነሱ ብቻ አይደለም፣ እኛም ታጥበናል። ሁላችንም ወያኔ ታጥቧል፣ ኦነግ ታጥቧል። ይሄ ሁሉ በቃ መከራ የሚያሳየን አዋቂ ነኝ የሚሉ አእምሮ የታጠበ ነው፣ ይቃዣል። ስለዚህ እነዚህ ሰዎች ግን ነው ሰዎቹ እንደ ሰው ክፉ አይደሉም፣ ክፉ አይደሉም። ለምሳሌ አብዮቱ ጃንሆይን ከስልጣን ለማስወገድ የተደረገው ጥረት ወይንም መንግስቱ ነዋይና ግርማሜ እነዛን ክቡር የሆኑ የሰው ልጆች የኢትዮጵያን ባህልም ታሪክም የሚያውቁ፣ ዘመናዊም የተማሩ፣ ኢትዮጵያ ወደፊት ለመውሰድ መንገዱን ያወቁበት፣ ሶቪየት ህብረት ድረስ ሄደው አሜሪካ ሲከለክላቸው ብድር አምጥተው መሬት ላራሹ መንግስት ራሱ ውስጥ ለውስጥ አውጆ ሰዎችን ማስፈር ሲጀምር ነው ሲአይኤ እነ ግርማሜ ነዋይን አዘጋጅቶ መፈንቅለ መንግስት ያደረገው። ይሄ በደንብ የተጻፈ ነው። ደጃዝማች ገብረወልድን በደንብ ጽፈውልናል። ታሪክ አለ ማለት ነው። ማስረጃ አለን። በህይወት ያሉ ያልሞቱ አባቶቻችን ስላሉ እነሱ መጠየቅ ይቻላል። ለምን ያ እንደተጀመረ ለልጆቹ መፈንቅለ መንግስቱን ለሚያደርጉት ለነ ግርማሜ ወይም ለነ ወንድሙ ለመንግስቱ የሚነገረው ኢትዮጵያ ከድህነት ልትወጣ ነው፣ ፊውዳሉ ገበሬው እንዳያሰቃይ ሰፈራ ራሱ ንጉሱ ጀመሩ። ወደ ፓርላሜንታሪያዊ ስርዓት ከተሸጋገረች ምክንያት እናጣለን። ስለዚህ ከአሁኑ ረብሻ እንፍጠርና አእምሯቸው የታጠቡ የእኛ ያስተማርናቸውን ሰዎች እነ ግርማሜን ስልጣን እናስይዝ የሚል ውሳኔ ወስነው ነው መፈንቅለ መንግስት ያደረጉት። መፈንቅለ መንግስት ለሚያደርጉ ሰዎች ግን አልነገሯቸው። ምንድን ነው የሚነግሯቸው? ፊውዳሊዝም ኋላ ቀር ነው፣ እንደኛ ሀገር ትሰለጥናላችሁ፣ ንጉሱ በተሻለ በተማረ ሰው ይለወጡ፣ ጭሰኛው ተጎድቷል፣ ኢንዱስትሪ ይስፋፋላችኋል ነው ያሏቸው። ግን እነ ኪሲንጀር የጻፉት እንደሱ ብለው አይደለም። ኢትዮጵያ አደገኛ አገር ነች። ጃንሆይ በ25 ዓመት 90 ከተማ መሰረቱ፣ አየር ኃይል መሰረቱ፣ የማብራት ኃይል አቋቋሙ፣ ስኳር ፋብሪካ አቋቋሙ፣ ብዙ ፋብሪካዎችን ከፈቱ፣ የራሳቸው አቪዬሽን አቋቋሙ። ይሄ ነገር ለተቀረው ጥቁርና ለሌላው ዓለም ምሳሌ ይሆናል። ህዝቡ ደግሞ ታታሪ ነው። ይቺን ሀገር ዝም ብንላት ከቀይ ባህር ማዶ ላሉትም አረቦች ምሳሌ ይሆኑብናል እና የምንቀዳው የምንዘርፈው ነዳጅም ይቀርብናል። ስለዚህ ኢትዮጵያ ከአሁን በኋላ በዘርና በሃይማኖት መበተን አለባት ብለው እነሱ ጽፈው አስቀምጠዋል። ግን ለእነዚህ መፈንቅለ መንግስት ለሚያደርጉ ሰዎች ደግሞ ሀገራችሁ ወደፊት እንድትሄድ እንድታድግ የእድገት እንቅፋት የሆነን ይህኝን ንጉስ አስወግዱን የተባሉት ልጆቹ በእውነት በእውነት አምነው ለክፋት ሳይሆን ለብዙሃኑ ህዝብ ብለው እነዛን ደግሞ ትላልቅ አባቶች ተመልከቱ፣ አርበኞቹን እነዛን እነ ማናቸው ራስ አበበ አረጋይን የመሰለ ሰው አንድ ውጭ የተማረ ሰው መጥቶ ሲገል ኢትዮጵያን ከጣሊያን እጅ ፈልቅቀው ያወጡ ተመልከቱ። ከዛ በኋላ መጡና ተማሪዎቹን ወጣቶቹን ደግሞ አንድ 7 ዓመት እኮ ነው የቆየው መፈንቅለ መንግስቱ፣ 7 ዓመት አካባቢ ነው የቆየው። ይሄ ተማሪ የተባለው ሰው ተነቃነቀና መሬት ላራሹ የሚል ተነገረው። ግን ኢትዮጵያን ለማጥፋት እንደሆነ ስለማያውቅ ጥሩ መዝሙርና ሰበካ ተሰጠው። ለምሳሌ አሁን ይሄንን ብትሰሙ ምንም ክፋት አሰሙ።
ስንፍና ይቅርብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት፣ ሀገር የምታድግ።
አሁን እዚህ ላይ የምትሰሙት ስንፍና አያስፈልግም፣ በእድገት መሄድ አለብን ምናምን ነው የሚለው። እና ይሄ በሃይማኖትም ይሁን በባህልም ይሁን በምንም ይሁን ተቀባይነት ያለው ነገር ነው። ለዚህ መዝመት በጣም የሚያጓጓ ነገር ነው። የተቀደሰ ነው። በምንም ሚዛን የተቀደሰ ነገር ነው።
ነውና ለእድገት እንታጠቅ፣ ይቅርብን ስንፍና፣ ይቅርብን ስንፍና። በህብረት እንስራ። ሁሉ
አሁን ይሄንን ካሉ በኋላ ለእድገት በህብረት ሁሉም ሰው ይስራ አሉ። ይሄ በቃ ትክክለኛ ነገር ነው፣ ችግር የለውም። ግን ይህም ማለት ይሄ እንዲሆን ምን ማድረግ አለብን አሉ? ነባሩን ነገር መንቀል አለብን አሉ። ለምሳሌ አንድ እዚሁ ላይ
በየመልኩ
ዘመቻ የምትሄዱ ለእድገት በህብረት፣ እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ።
ሰማችሁ? እዚህ ላይ ምን ይላል? እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ አለ። ጥበብ ምንድን ነው? ስምንተኛ ክፍል እስከ ዩኒቨርሲቲ ያሉ ህፃናት ናቸው የሚሄዱት። ጥበብ የተባለው እነዚያ የውጭ ሰዎች የከተቱባቸው፣ አሁን ያለንም መከራ የሚያመጡ፣ ነፃ አውጪ ነን ብለው ጫካ የገቡ፣ ቀይ ሽብር እያሉ የተባሉ፣ ሀገራቸውን ቆዳውና የሰውን ስጋ እንጂ ውስጡ ያለውን መንፈሳዊውን ትውፊታውን ያንን ታሪኩን ሁሉ የሚጠሉ፣ የማያውቁ ጭራሽ። ምክንያቱም የተማሩት ሌላ ነገር ነው። ይህን እኮ እነ አለቃ አያሌው ታምሩ ተቃውሞታል። እነ መልአከ ብርሃን ብርሃኑ ማን ነው አድማሱ ጀንበሬ ባዶ ማሰሮ ልከን መርዝ ተጭነው እንዳይመለሱ የሀገራቸውን ታሪክና ትምህርት ይወቁ ብለው ተከራክረዋል። ጃንሆይ ግን አልሰሙም። በቅንነት ነው ግን፣ ምክንያቱም ማይጨው ላይ መርዝ ሲነሰነስባቸው በቴክኖሎጂ ተበልጠዋል፣ ሰራዊቶቻቸው አልቋል። ያን ቴክኖሎጂ የሚገኘው ከውጭ ነው ብለው አምነዋል። ትምህርት ቤት የከፈቱት ለውጭ ሰው ሆነ። ስለዚህ የእኛ ወልደን በጠላቶቻችን ጉያ አድገው እንዲጠሉ ነው ያደረግናቸው ልጆች ናቸው ሀገራችን ያፈረሱት። ስለዚህ እዚህ ምን ይሉት፣ እውቀት የጠማውን ገበሬ ጥበብ ፍሬ ስጡት ነው የሚሉት። እንስማቸው።
እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር።
አሁን ደንቆሮ እንዲሰማ ዲዳው እንዲናገር የሚያደርገው እንግዲህ የስምንተኛ ክፍል ተማሪ ነው። ለዛውም የሀገሩን ነገር የማያውቅ፣ ትምህርት ቤት ገና 8 ዓመት የቆየ ለጋ ልጅ፣ በማርክሲዝም አእምሮ የታጠበ። በእርግጥ ማርክሲዝም ያኔ አመፅ ብቻ ነው። ምዕራባውያን ስለላ ድርጅቶች ያምሱታል እንጂ ልጆቹ አያውቁም። ግን ሀሳባቸው መልካም ነው። ስህተት የሚሆነው ህዝቡን ደንቆሮ ነው ማለታቸው ነው። ዲዳ ነው የኢትዮጵያ ህዝብ፣ ዲዳ ነው፣ እውቀት የለውም፣ ዲዳ ነው። 3000 ዓመት ቢኖር፣ ሃይማኖት ቢኖረው፣ መጽሐፍት ቢጽፍ፣ እንደ ላሊበላ አይነትን ህንፃ ቢሰራ፣ በሰው ሰውኛው እንኳን መንፈሳዊ ነገሩን ትተን የአክሱም ስልጣኔ ቢኖረው፣ ይሄን ትልቅ አገር ከወረራ አድኖ ህዝብ አስማምቶ የማኖር ጥበብ ቢኖረውም ደንቆሮና ዲዳ ነው። እነዚህ ህፃናት ይበልጡታል ማለት ነው ገበሬው። አድዋ ሄዶ ያዳናቸውን አባታቸውን በጦር ጥበብ ዲዳና ደንቆሮ ነው አሉት ማለት ነው። ልጆቹ ዲዳና ደንቆሮ ልናሰለጥን ነው ብለው በትዕቢት ሄዱ ማለት ነው። እንግዲህ ያው ንቅናቄ የሚጀመረው ለመልካም ነው፣ ግን ባለማወቅ የመልካምን ትርጉም አናቅም፣ የት እንደምንሄድ አናቅም። ስለዚህ ስንነሳ ሁል ጊዜ ከምንለው ነፃነት ስንል ምን ማለት እንደሆነ መተርጎም አለብን። ነፃነት መገንጠል ነው። ነፃነት ለብቻ መሆን ነው። ከዛ በኋላ መሰደድ ነው። ከዛ በኋላ መከራ ማየት ነው። ምንድን ነው ነፃነት? እኩልነት ሲባል ምንድን ነው እኩልነት? ንጉስ ገሎ ጳጳስ ሰቅሎ እንደገና እኩል ነን ብሎ ጫካ ገብቶ ዘር መቁጠር ነው? መፋጀት ነው? ቀይ ሽብር ማወጅ ምንድን ነው እኩልነት? ይሄን ሰው መጠየቅ አለበት። አሁንም የአማራ ትግል ውስጥ ያሉ ወንድሞቻችን ህልውና natural ነው፣ ተፈጥሯዊ ነው። ቅድም እንዳልኩት እናቴ ብታፍነኝ እወራጫለሁ፣ ከማንም ፍቃድ አልጠይቅም። ሞት የተደቀነበት ለ50 ዓመት ሳይነቃ ከበው የቀጠቀጡት ሊያጠፉት የተነሱት ከነ ኃይሌ ፊዳ ጀምሮ ደርግን ራሱ የጠመዘዙ መሬቱን ያስቀሙት የከተማ ቦታ ያላቸውን ሁሉ በዘር ያስቀሙት ቤተክርስቲያንን ገዳማት የቆነጣጠሉ እነዚህ የቆየ ነው የኦርቶዶክስና የአማራ ላይ የተደገነ ጠላትነት። ለህልውና ተወራጭተን ስንነሳ ግን ህልውናችንን በክንድ ካደረግነው በኋላ እንዴት ይዘልቃል? Roadmap ኡ ምንድን ነው? ከሰው ጋር ነው የምኖረው። ጎረቤቴ ምን ይላል? ሶማሊያ ምን ትላለች? ሱዳን ምን ይላል? ኤርትራ ምን ይላል? ኦሮሞ ምን ይላል? ትግሬ ምን ይላል? ወላይታ ምን ይላል? ከነሱ ጋር እንዴት ነው የምዋሃደው? የኔ አይነት እሴት ያላቸው ሁሉ ሀገራችንን መልሰን እንዴት እናቁማት የሚል clear የሆነ ርዕዮት፣ ፍኖተ ካርታ፣ መርህ፣ ያን ግብ ለማሳካት የመሪ አይነት ዝም ብሎ ራሱን አምልኩኝ የሚል ሰው ሳይሆን የመሪ አይነት ፍኖተ ካርታ ሳይኖረው መሪ መምረጥ ትክክል አይሆንም። እንዴት በዛ መንገድ ላይ ሊያስኬደኝ የሚችል፣ በዛ መንገድ ላይ አስኪዶ እዛ ግብ ጋር የሚያደርሰኝ፣ ጠላት የሚቀንስልኝ፣ ወዳጅ የሚያበዛልኝ፣ ከዓለም ጋር የሚያስማማኝ፣ ሀያል የሚያደርገኝ አስተሳሰብ ያላቸው፣ ለዛውም ግለሰብ አይደለም ቡድን፣ collective decision እንዴት እፈጥራለሁ ነው የሚባለው። ያለበዚያ በስሜት እንነሳና እንደነዚህ ልጆች ህዝቡን ደንቆሮ አላዋቂ ማለት እንጀምራለን። ልክ የተማረ ሰው ሳይማሩ እንዳስተማሩኝ ብሎ እንደሚታበየው ማለት ነው። እንስማ ውስጥ።
አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
አድባር ይቀበላችሁ የምትል ጨምረውበታል። ያው ያኔ እምነት ጭራሹን ስላልጠፋ መንፈሳዊ ነገርም ይታያቸዋል ይመስለኛል። እና ሌላ ሌላ እንሰማለን። ይሄ ደግሞ
በሕይወት ግቡ በሕይወት፣ በሕይወት ግቡ በሕይወት ዳገ ለሰፈሩ ድረስ በፍጥነት ሂዱና ደረስን በሉት ከተፍ በሉና።
አሸ ወይና ወይና ሆሆ አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽ።
ለኢትዮጵያ ትቅደም፣ ኢትዮጵያ እንድትቀድም ኋላ ቀርታለች ብለን በይነናል ማለት ነው አብዮቱን ስንጀምር። ስለዚህ እንድትቀድም ሴቶችም ዘምተዋል። ለእሷ የተዘመረ ነው። ስለዚህ አንቺ ዋስትና ነሽ ለዚህና የዘመትሽ ብሎ ነው የሚያመሰግናት። ትክክል ነው የምትቀድም ከሆነ። አሁን የምንጠይቀው ጥያቄ መቅደም ምንድን ነው? በማ ፍልስፍና ነው? ማን ነው የሚያስቀድመው? ማን ጠፍቶ ማን ይቀድማል? ምንድን ነው? ይሄንን አንጠይቅም። ስሜት ውስጥ እንገባለን። አዎ ስለ ኢትዮጵያ መቅደም ነው፣ እንወደዋለን።
ታሪክ ነው ቤዛ ነው።
ታሪክ ነው ቤዛ ነው።
ለትውልድ የተውሺው።
እንግዲህ እዚህ ውስጥ ምንም ክፋት አናይም አይደለም? መልካም ነው። ሰዎች የሚሞቱት እንደዚህ ነው። መልካም ነገር ይነገራቸውና ለተደበቀ ዓላማ ይሰለፋሉ። አሁን የትግራይ ነፃ አውጪ ትግራይ የሚባል ምስል አለ መሬት ላይ በእውነት። ከዛ ትግርኛ የሚናገሩ፣ ሳውኛ፣ የተለያየ፣ እንግዲህ እሱ ተጨፍልቆ ትግራይ ሆኗል ከመርሁ ውጭ። ሌላው ግን እንዲበታተን ይፈረድበታል። ቅማንት አገው እንዲባል ወይ funny ነው። አማራ እንዴት ኢላማ እንደሆነ በዚህ ይታወቃል። ሌላው ተጨፍልቆ አንድ ይሆናል። አንድ የነበረው እንዲበተን ደግሞ ይሰራለታል። አማራ እውነት ስንት ዓመት ይሄን እንደተሸከመ፣ ስንት ዓመት ሳያስተውል እንደቆየ ለማሰብ ያስቸግራል። አንዳንድ ጊዜ የዋህ ስትሆኑ፣ መልካም ስትሆኑ፣ ሌላ ሰው እንደዚህ የሚከፋባችሁ ስለማይመስላችሁ ፊት ለፊት ያለውን ተንኮል እንኳን ማየት አትችሉም። የአማራ ሕዝብ ይሄን አላየም። እንዳውም የራሱ ልጆች ሰልጥነው ራሱን ያስጠፉታል። እንዳይሰበስብ ያደርጉታል፣ እንዳያስብ ያደርጉታል። በጣም የሚገርም ነገር ነው። ከዛ ይሄ ደንቆሮ ዲዳ ያሉትን ህዝብ ሊያሰለጥኑ ሄዱ እንግዲህ ልጆቹ። ከዛ በደስታ እንደሸኘናችሁ በደስታ ተመለሱ ተባሉ። ነገር ግን ምን ሆነ በተግባር? ልጆቹ እዛ እንደሄዱ በደርግ disappointed ሆኑ፣ አልረካ አሉ። ለምን? ኮሚኒስቶች መጡና መከሯቸው። ከዛ ኢህአፓ የሚባል መሰረቱ። ይህን ደግሞ ሻዕቢያ ኦነግንም መሰረቱ። ሻዕቢያ ደግሞ ኤርትራን ለመገንጠል የኤርትራን ነፃነትና ቅኝ መገዛት ተቀበሉ ብሎ ረድቶ ምናምን፣ እሱ senior ስለሆነ ኢትዮጵያ ውስጥ ደግሞ እነዚህን ሁለት ካንሰሮች ተከለ ማለት ነው። ልጆቹ የዚህ ተጠልፈው ከተማ መጡ። የከተማ ምንድነው የከተማ ጦርነት ነው ምናምን የሚባል ነገር ተጀመረ። ቀይ ሽብር ታወጀ። እንግዲህ መጨፋጨፍ ተጀመረ። ግን ሲነሳ ነፃነት አይደለም፣ ሰላም፣ እኩልነት፣ ከጭቆና ነፃ መውጣት የሚል ነው። በዚህ መሀል ደግሞ የሶማሊያ ጦርነት ምዕራባውያኑ ኢትዮጵያን በዘርና በሃይማኖት እንከፋፍላለን፣ አሁን የኪሲንጀር ጽሁፍ ከድንበሯ ከጎረቤቶቿ ሰላም እንዳታገኝ እናደርጋለን ባሉት መሰረት የሶማሊያን መሳሪያ አስታጥቀው ቀዳማዊ ኃይለሥላሴ የከፈሉበትን መሳሪያ ከልክለው ጦርነት አስጀመሩ። ደርግ ምንም ሳያስብ ያ ሲሆንበት ሮጦ ሶቪየት ጋር ሄዶ ሶሻሊስት ሆነ። በዚህ መሀል ልጆቹ ደግሞ ይሄ እሱ ሶሻሊስት ሆኛለሁ የሚለው አይነት ሶሻሊዝም ትክክል አይደለም የሚል ደግሞ እነሱ ሌላ አይነት፣ ሁለቱም እኮ ከሃዲ ናቸው። ኢህአፓም ይህም ሰውዬ ሰዎቹ ሁሉ ኢትዮጵያዊ ያልሆነ ፍልስፍና ነው የቀዱት። እንዲሁም ሆኖ ግን ያን ጊዜ ጥሩ የነበረው ዘረኝነት የለም። ዘረኝነት ካለ የፖለቲካ አቋም ዘረኝነት ነው ያለው እንጂ ደም፣ ቋንቋ፣ ክልል እየተባለ እንዳሁኑ ሰው አይጨፈጨፍም፣ ህወሓትና ኦነግ እንደሚያደርጉት። እንዳውም ኢትዮጵያን ለማዳን ብዙ ሰራዊት የገበሬ ልጆች ሰለጠኑ። ልክ እንደ አድዋው ጊዜ በዛ መንፈስ የአድዋን መንፈስ ተላብሰው ተነሱ። ያን ጊዜ ሻዕቢያና ወያኔ ኦነግ ሶማሊያ ሄደው ከዚያድ ባሬ መሳሪያ እየተቀበሉ እየሰለጠኑ የሲዳማ ነፃ አውጪንም ሶማሊያ ወስደው ኢትዮጵያን ከጠላት ጋር ከበቡ። ኢትዮጵያዊው ግን ኢትዮጵያን ለማዳን አባቶቹ የሰጡትን ይህን አብዮቱን ጥሉን ምኑን ትቶ ሰው መጀመሪያ ህዝቤን ላድን የሚል ሰልፍ ውስጥ ገባ ማለት ነው። እንደዚህ ነበረ የተመመው። ይሄ አብዮታዊ ሰራዊት የሚባለው ነው። የሶማሊያን ተስፋፊ ለማቆም ታላቋ ሶማሊያን፣ ጅቡቲን ከኬንያ የተወሰነ ከኢትዮጵያ ደግሞ ኦጋዴንን ወስዶ ትልቅ ሶማሊያ ለመፍጠር፣ ይሄ እንግዲህ እንግሊዞችና ጣሊያኖች ያሴሩት ሴራና እነ ኪሲንጀር ወደ ፖሊሲ የቀየሩት ኢትዮጵያን የማሳነስ መከራ የማሳየት ሂደት ነው። ወንድሞቻችን እንደዚህ አንድ ላይ እነዚህ አሁን ዘር አያውቁ፣ ቋንቋ አያውቁ፣ ትግሬ፣ አማራ፣ ኦሮሞ የሚባል ነገር አያውቁ፣ ኢትዮጵያን ነው የሚያውቁት። ይሄም መንፈስ የደመሰሰው ከሻዕቢያ ቀጥሎ ወያኔና ኦነግ ነው፣ ኦነግ ናቸው። 50 ዓመት ሙሉ ወጣቶችን አእምሮ አጥበው ማለት ነው። አእምሮ ሲያጥቡ ግን መጀመሪያ ነፃነታችን ታላቅ ነበር፣ አሳነሱ። ያሳነሰን ደግሞ ኦርቶዶክስና አማራ ነው። ትምህርቱ ይኸው ነው። 50 ዓመት ሙሉ ሁለቱን አካላት መጥላት ነው። ለዚህ ነው ጉራጌ የሚጨፈጨፈው፣ ለዚህ ነው ኮንሶ ቤቱ የሚቃጠለው፣ ለዚህ ነው የጋሞ መሬት የሚዘረፈው፣ ለዚህ ነው የጋሞ ሰዎች በሙሉ ከአዲስ አበባ እንዲፈናቀሉ የሚደረገው። እና እንደ ቀላል አንየው ማለት ነው። ትርክት በጣም ከባድ ከባድ በሽታ ያለበት ነገር ነው። ይሄን ካየን ለመልካም ተነስተን ክፉ እንደምንሰራ ክፉ እንደምንሰራ አይተናል። ለመልካም ብለን ነው የምነሳው፣ ነገር ግን በተግባር ክፉ ነው የምንሰራው። ሌላ ንጉሰ ነገስቱን ለማውረድ የሄዱት እነ ደበላ ዲንሳ፣ እነ አጥናፉ አባተ ንጉሱ ምን አይነት መንፈስ ውስጥ እንደነበሩ ያንን ጊዜ ብናስታውስ በጣም ትገረማላችሁ። የኢትዮጵያ ሕዝብ የዋህነት፣ ንጉሱ ሳይቀሩ ለሀገር ሰላም ሲባል እርስዎ ወደ ሌላ ቦታ ወደ ተዘጋጀሎት እረፍት ቦታ ይወሰዳሉ ሲባል አንድ ያሉት ነገር አለ። እናንተ ለሀገር ይበጃል የምትሉትን ካደረጋችሁ ጥሩ ነው ነው ያሉት። መጀመሪያ ደርግ ሲዶሉት የስለላ ድርጅታቸው አምጥቶ እንያዛቸው፣ እየዶለቱ ነው፣ መፈንቅለ መንግስት ሊያደርግ፣ ልጅ ያስተማርናቸው እኮ የተሻለ ነገር እንዲያስቡ ነው፣ ተዋቸው ብለው የደርግን ቡድን ያስቀጠሉት ራሳቸው ናቸው። ይሄ የዋህነት ነው ወይም አማራነት ነው እንበለው። 50 ዓመት ሙሉ እንደተጃጃለው ንጉሱም አማራ ሳይሆኑ አይቀሩም። በጣም ብልጥ ናቸው ይባላል፣ ግን ስለ ሀገራቸው ሲሆን ይሆናሉ። ከዛ እነ ደበላ ዲንሳ፣ እነ ማን ነው ያ አንድ ለንጉሱ እንኳን ክብር መስጠት የማይፈልግ እጅግ ጋጠወጥ አጥናፉ አባተ የሚባል ጋጠወጥ ነበር። አንተ እያለ ነበር የሚያናግራቸው። ሌሎቹ እንኳን እጅ ነስተው ነው። ይሄ መጀመሪያ ተማሪዎቹን ንቅናቄ የሚያሳይ ነው። እነዚህ ልጆች እንደዚህ ድምፃቸው እንደዚህ ጉሮሯቸው እየነቃ የሚጮሁት ክፉ ሆነው አይደለም። ልጆቹ አእምሯቸው ታጥቧል፣ ህዝብ ተጨቁኗል ብለዋል። የሚያውቁትን ነገር ጠልተው የማያውቁትና ሊጨብጡት የማይችሉትን ተመኝተው በራሳቸው ቁጥጥር ስር ሊያስፈጽሙት የማይችሉትን ግብ አስቀምጠው በመንጋነት ሀገራቸውን የሚያፈርስ ተንኮለኛ ገንጣይ አስገንጣዮችን ተከተሉ ማለት ነው። እንግዲህ ያን ጊዜ የነበረው ፖሊስ ዱላ ይዞ ነው የሚሄደው። የአሁኑ ደግሞ ከአጋዚ ጀምሮ ግንባር ግንባር የሚል ነው፣ የሚጨፈጭፍ ነው። ወለጋ የሚጨፈጭፈው የኖረ ታቦት ፊት ግንባር የሚመታው ነው። እንግዲህ ከየት ተነስተን የት እንደደረስን አስቡ። ፖሊሱን አይታችሁታል። ዱላ ይዞ ተማሪዎች
ሰላሙ እውነተኛውን ሰላም እንዲይዝ የተቻለውን እንጥርበታለን። እናንተም ያስታወሳችሁ ደስ የሚያሰኝ
እንግዲህ ጥያቄ ከጠየቃችሁ ማድረግ የምንችለውን ሁሉ እናደርጋለን ብለው ነው የሚሸኟቸው። ተመልከቱ፣ እንዲህ ብለው ነው የሸኟቸው ንጉሱ ማለት ነው። አሁን እንደዛ የሚሸኝህ አለ? አብይ አህመድ ምንድን ነው ያለው? እኔም ብትነኩኝ ከሱሉልታና ከእንትን መንግስታችን ተነካ፣ መቶ ሺዎች እዚህ ይገደላሉ ይላል። አለቀ። አዲሱ ትውልድ ይሄ ነው። የተማረው ባለ ዲግሪው ይሄ ነው። የሰው ደም ጉዳዩ አይደለም። ለምን? አእምሮ ታጥቦ ጠላት አድሮበታል። ኢትዮጵያዊ አይደለም። በስጋ የኛ አካል ነው፣ በሀሳብ ሌላ ነው። ለዚህ ነው ቁማር የሚለው፣ በራሱ ወገን ላይ ተንኮል እሰራለሁ ብሎ የሚኮራው። ሲሰበሩን ሰበር ናቸው፣ ቁማሩን ተጫውተን በላን፣ ገና እንዲህ እናደርጋለን፣ የኦሮሚያ አሰብ ነው የምንፈልገው፣ በቃ እኛ ዝሆን ነን፣ ትግራዋይ ታላቅ ነው። እንዲህ እንደው በስላሴ አምሳል ተፈጠርኩ ብሎ በጥምቀት ከክርስቶስ የተዋሃደ ሰው እኔ ታላቅ ነው እንትና ታናሽ ነው ይላል። ልሂቃኖቻቸውን ተከትለው ብዙሃኑ አብረው ያብዳሉ። ለዚህ ነው 1 ሚሊዮን እስከ መሞት ለስህተት የሚሞቱት ልጆች። ግን ስሙ ምንድነው? ነፃነት፣ እኩልነት፣ መብት። እዛ እነ ጌታቸው ረዳ ይመጣና ከአማራ ልሂቃን ጋር ሂሳብ እናወራርዳለን ይላል። Wrongly ተነስተህ wrongly ማካከሰ wrongly መጥፋት፣ በስህተት ተነስተህ በስህተት አካከሰ ተያይዘ መጥፋት። መሰረቱን የቱ ጋ ነው ያጠፋ ነው ብሎ ቁጭ ብሎ የሚያወራ ሰው የለም። አንዴ በጀመረው የጥፋት ጎዳና ውስጥ የፕሪቶሪያ ስምምነት ይከበር ይላል። የፕሪቶሪያ ስምምነት ያመጣው የዘር ፖለቲካ ነው፣ የዘር ህገ መንግስት ነው፣ የዘር ክልል ነው። እሱን አጥፍተን ወደ ኦሪጂኑ እንመለስ። ከዛ የትግራይ ህዝብ ሁሉም ቦታ የሱ ነው። የአማራ ህዝብ ሁሉም ቦታ የሱ ነው። የኦሮሞ ህዝብ ሁሉም ቦታ የሱ ነው። ቢሆን ቢሆን እኮ የኤርትራ ህዝብም ኢትዮጵያ የሱ ነበረች፣ ግን አልሆነም። ሄዱ በቃ። ቁጭ ብሎ ማሰብ የለም። ካፈርኩ አይመልሰኝ አይነት በሽታ ነው። ጠላቶቻችን እኛን ለማመስ የሰሩትን ተሸክመው የሚያረጁ ሰዎች አሉ። እነዚህ የኦሮሞ ነፃ አውጪ አማካሪዎች እና የወለዳቸው ልጆቻቸው እና አብይ ወላጁ ልጁን ይመክራል። አዎ በክፋት ይመክረዋል። ሊለውጠው ሊያሻሽለው አይችልም።
ክፉ ክፉን ይመክራል ማለት ነው። በጣም እኮ የሚገርም ነገር ነው። ይሄን ማሰብ አቅቶን መጫወቻ ሆን፣ ወደ ወዳጆች መጫወቻ ሆን። ከዚህ እንዴት ነው የምንላቀቀው? አንድ የእድገት በህብረት መዝሙር እንስማ መሰለኝ። እንዴት በመልካም ጀምረን እንደምናጠፋ፣ በመልካም ጀምረን እንዴት እንደምናጠፋ እንመልከት። ማንም ሰው ለክፋት የሚነሳ፣ በተለይ ወጣት ምሁርም ቢሆን ለክፋት አይደለም የሚነሳው። ጥቂቶች ተንኮለኞች ግን የተገዙ አሉ። የተገዙት ብዙሃኑን መንጋ ያደርጉታል። መንጋው ደግሞ ስሜት ውስጥ ይገባል። ለጊዜው እንዳያስተውል ደግሞ ወይ ደም ያፈሳል ወይንም incentive ይኖረዋል። ምንድነው? ጥቅም ያገኛል። መሬት ይሰፋሃል፣ ፎቅ ታገኛለህ፣ የደህየው እኮ እነ እከሌ ስላሉ ነው ስትለው ማሰቡን፣ የሞራልን ጉዳይ፣ የሃይማኖትን ጉዳይ፣ የዘላለም ሕይወትን ጉዳይ፣ የሰብዕና ክብርን ጉዳይ ይረሳና በሆዱ ማሰብ ይጀምራል። በሆዱ ያሰበ ሰው ሌላውን ያጠፋል። አሁን ያ ሁሉ ትግራይን ህወሓትን ተከትሎ ሲያልቅ የነበረው ሰው በአእምሮ የሚያስብበትን ጊዜ ያሳጡት። እናት አባቶቻቸው እያለቀሱ እኮ ነው የሚጸልዩላቸው ለልጆቻቸው። አእምሯቸው አልጠፋማ። ግን ጠመንጃ የያዘው brainwashed ስለሚሆን አሮጊት ይደፍራል፣ ቤተክርስቲያን ያቃጥላል፣ አፋር ሄዶ መስጊድ ውስጥ ይጸዳዳል። በቃ አእምሮ ማሰብ አይችልም፣ ተወስዷል። ስትጠይቀው ግን እንዴ ህዝቤ ተከቧል፣ ሊጠፋብኝ ነው፣ ኤርትራም የኢትዮጵያ መንግስትም አማራም ከቦናል፣ ተነግሮናል፣ ሁሉም ሰው ተነስቶብናል። አዎ ደንግጧል። ተመልከት፣ የዚህን ሰውዬ አእምሮ ስናይ እውነትም ራስን የማዳን ነገር ነው የሚመስለው። ማን ነው ያን ከበባ ያን የዘር ያመጣው? እኮ እዛው እሱን አሁን የሚያዘምተው አካል ነው። የዘር ህገ መንግስት የዘር ክልል ሰጥቶት አስከብቦት፣ እውነት ከሆነ ከበባው እዛ ከሰው ያጣላውን አስወግዶ ከቤተሰቡ እንደመዋሃድ ለእሱ እየታዘዘ ላስከበበው፣ እውነት ከሆነ መከበብ ላስከበበው እየሄደ የሆኑ የወልዲያ ወጣቶች በግ ወደ ትግራይ ሲሄድ መንገድ ዘጉ ተባለ። አሁን ህገ መንግስቱን የዘር ክልሉን እና ዘር ማጥፋቱን ያረሳሱና ይሄው ትግራይን ከበው ኢኮኖሚውን ለመግደል በግ ወሰዱ ብለው አማራን ያስጠሉበታል። ድሮ የጀመሩትን፣ 50 ዓመት በፊት የጀመሩትን የሆኑ ወጣቶች በግ ወሰዱ። ለምን ወሰዱ? ክልል የፈጠረው ማን ነው? ዘር የፈጠረው ማን ነው? መጥቶ ሰው የገደለው ማን ነው? ወልዲያ ስቴዲየም ለኳስ ጨዋታ መጥቶ በጠርሙስ ሽንት ቀድቶ ሰው ላይ የረጨ ማን ነው? አህያ እናሳያለን ብሎ ሰው የሚያዋርድ ማን ነው? ኳስ ሜዳ ውስጥ እንኳን በትዕቢት ሰው የሚመታ ማን? ይሄ ትውልድ አእምሮ ታጥቧል። እኛ ማድረግ ያለብን ከጠመንጃ ብቻ አይደለም። ጠመንጃ መቼስ ለሚተኩስብን መተኮስ ግዴታ ሆኖ ነው እንጂ እህት ወንድሞቻችን ለ50 60 ዓመት በዲግሪ የሚሆን በስብከት የሚሆን በነፃ አውጪዎች ምን አእምሯቸው ታጥቧል፣ ማሰብ አይችሉም። ስለዚህ ልናዝንላቸው ልናስተምራቸው ይገባል። ግን ለመማር ፈቃደኛ የሚሆኑ ሲሸነፉ ነው። ምክንያቱም መማር መቀመጥን፣ ማዳመጥን፣ ትህትናን ይፈልጋል። አውቃለሁ አሸንፋለሁ ብሎ ለዛውም እሳት ይዞ የሚመጣብን ሰው የቱ ጋር ነው የምታስተምረው? እየተኮሰ እኮ ነው። ግን ሚዲያ ያለን ሰዎች ልጆቹ ከጥላቻ እንዲወጡ፣ ከሐሰት ትርክት ነፃ እንዲወጡ፣ ከተጣመመ ርዕዮት፣ ሰብአዊነትን፣ ሀገርን፣ ታሪክን ከሚጠላ፣ ሰውን ከሚጠላ ርዕዮተ ዓለም፣ ነፃ አውጪዎች የጫኑበት ርዕዮተ ዓለም እንዲወጣ ሰዎች ማስተማር አለባቸው። ግን የእኛ ፕሮፌሰሮች ይቀመጡና የትግሬው ፕሮፌሰር የትግሬ ምሁር ነኝ፣ የአማራ ፕሮፌሰር የአማራ ምሁር ነኝ፣ የኦሮሞ ፕሮፌሰር የኦሮሞ ምሁር ነኝ ይልና ፖለቲከኝነት ክፉዎቹ የጀመሩትን በምሁርነቱ ያጠናክራል እንጂ አያሻሽልም፣ ወደ መልካም አይመልሰውም። እና አንድ ጊዜ አማራ ክልል የምሁራን ጉባኤ ነበር። የኦሮሚያና የኦሮሞና ነው እንጂ የኦሮሚያ ቢሆን ማንም ኦሮሚያ ውስጥ ያለ ምሁር ይሆን ነበር። ኦሮሚያ እንኳን ቦታ ብንል ማለት ነው። የኦሮሞ ብሎ ብሔር ያደርገዋል። የኦሮሞ ምሁርና የአማራ ምሁራን ጉባኤ ነበር እና አቫንቴ ነው ምናምን የሚባል ሆቴል ሄድን። እኔ ምሁር ሆኜ ሳይሆን እንዳው ለማዳመጥ እንደምንም ብዬ ሄድኩ። ነጋሳ ዲሌቦ፣ አሁን የዚህ ምንድን ነው ፕራይም ሚዲያ የአብይን ሚዲያ የሚመራው ልጅ ዶክተር ብርሃኑ፣ ከዛ ከአማራም የሆኑ ሰዎች ምናምን ተሰብስበዋል። እኔ እዛ ቁጭ ብዬ ሳስብ በጣም ነው ያፈርኩት። ለምን? እነዚህ ሰዎች ተምረው ምሁር ያሰኛቸው ዩኒቨርሲቲ ነው። Universal knowledge ማለት ነው። ዩኒቨርሲቲ universal የሆነ በቦታ የማይወሰን በሳይንስና በምርምር የተደረሰበት እውቀትን የሰበሰቡና መመራመር የሚችሉ ሰዎች ማለት ነው። እዛ ውስጥ ምሁር ያሰኛቸው ለአማራ ብቻ የሆነ አማራን ምሁር የሚያደርግ የአማራ እውቀት የለም።
ኦሮሞን ብቻ ምሁር የሚያደርግና የኦሮሞ ምሁር የሚያሰኝ እውቀት የለም። በጋራ ዓለም አቀፍ ዩኒቨርሲቲ ተምረው ለነፃ አውጪዎቹ እብደት ተገዝተው ምሁርነታቸውን የዘራረጉት ጉድ እኮ ነው። ከዛ በኋላ የአማራና የኦሮሞ ምሁራን ጉባኤ የተባለ የሚከፍተው ሰውዬ የአማራ እንደ አስተናጋጅ፣ እንደ ባለቤት ለቦታው እሱ ነው በንግግር የሚከፍተው። አሁን ይሰማኝ ይሆናል። በጣም ነው ያፈርኩበት። በጣም ዶክተር ነው፣ ኢንጂነር ነው፣ ምናምን ነው ምናምን፣ በቃ ዲግሪው በሽ ነው። እንትናን ሲመራ የእንትን ቦርድ ኃላፊ፣ የእንትን መሪ፣ የእንትን ዲግሪ ያለው ምናምን ተብሎ ነው የተዋወቀው። እና ተነስቶ መጀመሪያ አሁን ለዚህ ውይይታችን የሚያስፈልገው ያለውን ለመናገር ነው። ዛሬ የተሰበሰብነው የኦሮሞና የአማራ ምሁራን እዚህ የተገናኘ ነው በእውነት አንድ ለመሆን ሳይሆን አንድ ላይ እንዴት እንደምንኖር ለመነጋገር ነው። አንድ ልንሆን ሳይሆን አንድ መሆን ነውር ነው ለሱ። እነዛ ጎበናን ስለሚሰድቡ፣ እነዚህ ምኒልክን ስለሚሰድቡ፣ ምክንያቱም ኪሲንጀር ወይንም የውጭ ሰው በጻፈላቸውና በተማሩት ልክ መበታተን diversity ምናምን ብለው የዝንጀሮ ትምህርት፣ የዚህ የዳርዊን ትምህርት ላይ ስላደጉ ልዩነት ለመመጋገብ መሆኑን እንኳን አያውቁም። ዛሬ የተገናኘ ነው አንድ ልንሆን ሳንሆን አንድ ላይ እንዴት እንደምንኖር ልነጋገር ነው። ከዛ አንድ የሆነ ሚኒስቴር መጣና፣ ስሙን አላስታውስም፣ ጤና የነበረ ይሁን፣ ስለ ዲሞክራሲ ጽሁፍ አቀረበ። ከዛ በኋላ የሚያዋጣ መደመር ነው ብሎ ለአብይ ቅዠት ቲያትር ሰርቶ ለአብይ ማጭበርበሪያ፣ አይቃዥም ሰውየው ማጭበርበሪያ ጽፎ ነው እየፈጀ ነው ያለው። የድሮ ዓላማው ከልጅነቱ ጀምሮ የያዘው ይመስለኛል። ዞሮ ዞሮ ማንኛውም ንቅናቄ መጀመሪያ የሚነሳው በመልካምነት ነው፣ ከኦሮሞና ከትግራይ ነፃ አውጪዎች በስተቀር። ሁለቱ ግን ያኛው ኦርቶዶክስና አማራን መታለው ነው፣ እነዚህም ኦርቶዶክስና አማራን መታለው ነው፣ አገር አሰፋለሁ ነው። ምንም positive ነገር አይታይም። የሚያስከትሉትን ሰው በሆድ ይገዙታል። መሬት ይሰፋል፣ ሀብት ታገኛለህ፣ ድሮ ትልቅ ነበር ከአሁን አንሳሃል በሚል ነው። ሁለቱም ይህን ፎርሙላ ነው የሚጠቀሙት። ስለዚህ ውጪ already የጠሉን ሰዎች ሁለቱም ብቻ ነው የሚደግፉት፣ እውነተኞቹን አይደግፉም። አሁን እኔ ምሳሌ ልሰጣችሁ አልፈልግም። በቅርብ ጊዜ በትግራይ በተካሄደው ጦርነት Security Council ኡ ምን አደረገ፣ USAID ምን አደረገ፣ WFP ምን አደረገ፣ አሁን በአማራ ስላለው ጦርነት ምን አደረገ የሚለውን ራሳችሁ መርምሩ። ስለዚህ ሁለቱ የእነሱ ዕቃ ስለሆኑ እነሱ የሚያደርጉትን ይደግፋሉ፣ ይደብቁላቸዋል። ወለጋ ሰው ሲያልቅ፣ አርሲ ሰው ሲታረድ፣ አሁን ጌራ ሰው የሁሉ ሰው ሲፈናቀል አንድም እነሱን የፈጠሩ የውጭ ሰዎች አልተናገሩም። ምክንያቱም የእነሱ ማሽኖቻቸውና ሮቦቶቻቸው ናቸው፣ operate እያደረጓቸው ነው። መቼ ነው የሚተዋቸው? ሲሸነፉ። እነሱ መሸነፍ አለባቸው። እነዚህ ሲሸነፉ እነዛ ከአሸናፊ ጋር ሆነው ለመጠምዘዝ ደግሞ ይሰራሉ። አሁንም የፋኖ መሪዎች አንዳንዶቹ የተደዋወሉ እየተጠመዘዙ እንደሆነ ጥርጣሬ ስላለኝ እንዳትጠመዘዙና የህልውና ትግሉን የጥፋት ትግል እንዳታደርጉት አደራ አደራ አደራ። አወቅን አወቅን ብላችሁ፣ አዎ ዲፕሎማሲ ደውልላችሁ የስለላ ድርጅት ስታገኙ አትጃጃሉ። ህዝባችሁን አድምጡ፣ ፍኖተ ካርታ አስቀምጡ ለማለት ነው። እስቲ እንትን አንድ እንስማ እስቲ። እንዳው እኮ የሚገርም ነው። የዋህ ነን፣ በጣም የዋህ ነን እኛ። የዋህነታችን ተነሳ ተራመድ የሚል ነበረኝና የምታውቁት ተነሳ ተራመድ ክንድህን አበርታ አገር ብልጽግና ለወገን መከታ፣ አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም ነው የሚለው እንትኑ። ርዕሱ ምንድን ነው? ተነሳ ተራመድ ነው። አዎ ተነሳ ተራመድ እንዴት ይጠፋኛል ታዲያ? አዎ አይጠፋኝም፣ አይጠፋኝም። አዳም።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ ለሀገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች፣ ከብዙ እስር ዘመን ኢትዮጵያ ተፈታች።
አሁን ተመልከቱ። ተነሳ ተራመድ ክንድህን አበርታ ለሀገር ህልውና ለወገን መከታ።
ብሎ እንበል ሃሌሉያ እሰይ ምስራች፣ ከብዙ ሺህ ዘመን፣ ከብዙ ስር ዘመናት ኢትዮጵያ ተፈታች ነው የሚለው። የሺህ ዘመን የኢትዮጵያ የአድዋ ድል፣ ከዛ በፊት የነ ላሊበላ፣ የአክሱም ስልጣኔ፣ ያ ሁሉ የተደረገው በነፃነት ከወራሪ የተጠበቅንበት፣ ዓለም ሁሉ ባሪያ ሲሆን፣ አውስትራሊያ ሰው አልቆ ሰው ሲሰፍር፣ ላቲን አሜሪካ የባሪያ መጠቀሚያ በሰው ሲታረስ፣ አሜሪካና ያለንበት ሁሉ ዓለም ሰው እንደዛ ሲሆን፣ ከዛ ሁሉ የጠበቀንን ኢትዮጵያዊነትን እስር አለው። እስር አለው። ከእስር ተፈታች ነው የሚለው። ካልሰማችሁ እንደገና እስኪ።
ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ።
ተመልከቱ፣ እንዴት አያጓጓም? ያጓጓል አይደል? ኢትዮጵያ የታሰረች አለመሆኗን፣ ማን ነው የነፃነት ሀገር መሆኗን የማያውቅ ሕፃን ይህን ስትዘምሩለት እውነትም እስር ቤት ነበርን ብሎ ካመነ፣ ያሳሰረን ፊውዳሊዝም ነው፣ ያሳሰረን የኦርቶዶክስ ሃይማኖት ነው ካለ፣ ደግሞ ከሁሉ በላይ አማራ የሚባለው ነው ካለ፣ ጽፎ ያስቀመጠ፣ መጽሐፍ የደጎሰ፣ ብራና ያለው፣ ታሪክ የሚተርክ፣ በቀላሉ እሺ ብሎ የማይቀየርልን ስለሆነ ብለህ እኮ ልትነሳበት ትችላለህ አማራ ላይ እና ኦርቶዶክስ ላይ። ለምን ስትነሳ ብዙ ዘመን የታሰረችን አገር ልታስፈታ ነው። ምክንያቱም ስህተትን አምነህ የስህተት መፍትሄ ስለምትሰጥ በነፃነት ስም ወደ ባርነት ትሄዳለህ። በትንሣኤ ስም ኢትዮጵያ ተነሳች አለ። ኢትዮጵያ ተነሳች፣ ደስ ይበላችሁ ይለናል። እንግዲህ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና።
ኢትዮጵያ ትቅደም።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና።
ከእንግዲህ ይበቃል የኔ ለኔ ማለት፣ የኛ ለኛ ብለን እንስራ በህብረት። እንዴ፣ ይህ እኮ ወንጌል ነው የሚመስለው አይደለም እንዴ? አንዳንድ አባቶቻችን አሁን በሽበት ያሉት እንዳውም ይሄ ወንጌል ይሆናል፣ እንደ ወንጌል ነው ብለው እኮ ደርግ ኢዲዩን እንዲያሸንፍ ጎንደር ሄደው የሰበኩ፣ አሁን ለትልቅ ስልጣን የበቁ፣ ወደ ጵጵስና የደረሱ ሰዎች አሉ። ራሳቸውን ያውቃሉ። ይህን መዝሙር ሰምተው ይሆናል። ይህን መዝሙር ሲሰሙ ወንጌል ነው የሚመስለው። እንኳን ህፃናቱ ለጵጵስና የደረሱ ሰዎች
እንስራ በህብረት። ለኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና።
ወንጌላችንም ስንፍና ይቃወማል። ቅዱስ ጳውሎስ የማይሰራ አይብላ ይላል። አይደለም እንዴ? በዚህ መሰረት አዎ፣ ኢትዮጵያውያኖች ስንፍናን ቢጠሉ፣ በአንድነት ቢሰሩ፣ እምነታቸውም ስለሚፈቅድ በዚህ መጓጓት ይቻላል። እንኳን አእምሯቸው የታጠቡ ዘመናዊ ሰዎች ቀርተው፣ ነባሩን ነገር እንዲጥሉ ንጉስ ገለው ጳጳስ ሰቅለው የተጀመሩ ሰዎች ቀርቶ እኛ እምነት አለን የምንል ትላልቅ ሰዎች ሁሉ እንጓጓለን። የፊውዳል ልጆች ናቸው እኮ አባቶቻቸውን አሳልፈው ለገበሬ ሲሰጡና ሲያስገድሉ የነበሩት። ፊውዳል የሚል ስም ለጥፈውበት ግን ምን ያህል ለዛ አካባቢ አባት ሆኖ እንደሚኖር ብዙዎቹ ያውቁታል። እንዴት ያለ እኮ የሐሰት ትርክት እንዴት አድርጎ እንዳሳወረን ማስተዋል።
ለእናት ሀገራችን አይበጃትምና
ተነሳ ተራመድ።
ገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለሀገራችን ጥቅም ሕዝቧም
ለብዙ ዘመን የፈሰሱ ወንዞች ያልተገደቡት በዘውድ ስለምንመራና ኦርቶዶክስ ስላለች ነው እንደማለት ነው። ለዚህ ነው ኋላ ቀር ቆሞ ቀር የሚሉን እነ እንትና። ኋላ ቀር ያ ድሮ የተጠነሰሰው ጠላቶች አእምሯችን ውስጥ የከተቱት ባለው ላይ መገንባት እንዳናስብ፣ በጭፍን ግልበጣ በኮፒ ብቻ እንድንናውዝ፣ ትምህርት ቤት ከተው true false አስተምረው እነሱ ያሉትን ብቻ እንድናስብ፣ knowledge monopolize አድርገው ፈጠራ እንዲያመክኑ፣ የፈጠራ ዝንባሌ ያዩበት ሰው እንዲሰደድና ሀገራቸው እንዲኖር፣ brain drain እንዲኖር በደንብ የተቀናጀ በትምህርት በኩል የመጣ colonization ነው። ይሄ colonization ደግሞ ጽሁፍ ያለውን ሰው ይጠላል፣ ታሪክ የሚያውቅን ሰው ይጠላል። ለዚህ ነው ኦርቶዶክስና አማራ የሚጠሉት። ጽሁፍ የለንም ብለው ደግሞ የዚህ ጽሁፍ አካል የሆኑ በታሪክ የተዋሃዱ ሰዎች ደግሞ ወደዛ እንዳይዋሃዱ አዲስ ፊደል ይጻፍላቸዋል። ተጽፎ የቆየውን እንዳያነቡ ይገደዳሉ፣ ይከለከላሉ። ለዚህ ነው 600 ሚሊዮን ዶላር አሜሪካ ለመለስ ዜናዊ የሰጠው፣ ቁቤን በደቡብ ህዝቦችና በሌሎቹ ላይ በማሳደር ይሄን የሰሜኑን ብቻ አስቀርቶ እሱን ቀስ በቀስ በቀስ ማስለቀቅ ብለው ነው ያን የሰሩት። ለዛ ነው ይሄ ወላይትኛ፣ ጉራግኛ ምናምን ወጋዱጉኑ ዱጉ ወዳ የሚባል የሆነ ቋንቋ ፈጥረው የሆነ ጊዜ ወላይታው ሰው ያለቀው እምቢ ብሎ። ስለዚህ የሚሰሩት የሚመሩን ሰዎች የሚሰሩት ለእኛ አይደለም። መልካም የሰሩ ሊመስላቸው ይችላል። አሁን ስልጣን ላይ ያሉ ሰዎች መንገድ ላይ ማብራት ተክለው ቤት የሚያጨልሙ፣ አትክልት ውሃ እያጠጡ ቤት የሚያስጠሙ፣ ሰው እየገደሉ ችግኝ የሚተክሉበት፣ ይሄ እንዲህ አይነት አእምሮ የተሰራው በእነዚህ ሰዎች ነው። አእምሯቸው ታጥቦ እንደገና ደግሞ ክፉ አስተዳደግ ያስገኛቸው መሪዎች፣ የባንዳ ልጆች እና እነዚህ ልጆች መንጋ አድርገው ያስከተሏቸው ወንድሞቻችንን እንደ ጠላት ከማየት እንዴት እናድናቸው? በእርግጥ መክረን እንዳናድን ጠመንጃ ይዘዋል፣ ሰክረዋል። አረፋ እየደበቁ እየደፈቁ ሰው ይገላሉ፣ ሴት ይደፍራሉ፣ እንስሳ ሳይቀር ይረሽናሉ፣ ቤት ያቃጥላሉ፣ ቤተክርስቲያን በመድፍ ይመታሉ፣ ካህን ያርዳሉ። እሺ በነፃነት ተነሳ ተራመድ ብለው ጀምረው ንጉሱን አንቀው ገደሏቸው። እንግዲህ ማነቅም የእድገቱ አካል አደረጉት ማለት ነው። ስለዚህ እነዚህ ሰዎች እውቀት ሳይሆን ተልከው መስራታቸው የሚታወቀው በዚህ ነው። ተልከው ነው የሰሩት፣ ሰው ለማዳን አይደለም። ይሄም ምስክርነት።
ወጥተው ወደ ኪዳነ ምሕረት ፊት ለፊታችን ስለሆነ መስኮቱን ከፈቱና አይ ኢትዮጵያ በድለንሽ እንደሆነ አሉና እንባቸውን ኩልል አደረጉና እንዲፈነጠቁ በመስኮት ከፈነጠቁ በኋላ ወደ ሳሎን ሄደው መብራቱን አጥፍተው ጨለማ ውስጥ ኩርምት ብለው ቁጭ አሉ። ከዛ እኔን ወደ ዘመደብ ፊት ለፊታቸው ነው እዛ ወሰዱና ቆለፉብኝ። ከቆለፉብኝ በኋላ ጠዋት ከኢዮቤልዩ ቤተ መንግስት ቁርስ የሚመጣው ከታች ነው። ቁርስ ሲመጣ እና ለጃንሆይ ቁርስ አግባላቸው ብለው ከፈቱና ጠሩኝ። እሺ አልኩ። እጄን ታጥቤ ቁርሳቸውን በትሪ ይዤ መኝታ ቤቱን ከፈት አድርጌ ገባሁ። ስገባ በብርድ ልብስና በፋሻ ድርቅ አድርገው ያቀይ ፊታቸው ጥቀርሻ መስሎ እንደዚህ በቃ እንጨት አድርገው ቁጭ አድርገዋቸዋል።
እንግዲህ ተመልከቱ። ዩኒቨርሲቲ ከፍተው ትምህርት ቤት ከፍተው በአድዋ በማይጨው መርዝ የነሰነሰብንን ጠላት የሚያሸንፍ አይሮፕላን የሚሰራ ቴክኖሎጂ የሚያመጣ ሰው ዓለም አለው ብለው ቤተ መንግስታቸውን ለተማሪ ሰጥተው የጠሩት ግን አስተምሩልኝ ብለው ማንን ነው? እነዛ መርዝ ነስንሰውብን የተሸነፉ ሰዎችን ነው። እነሱ ደግሞ ምናቸው ሞኝ ነው። ሙያ አይደለም ያስተማሩን። ያስተማሩን የሀገራችን እሴት መጥላትን፣ የኛ የሆነውን ሁሉ መጥላትን፣ ከዛ ታሪካችን አጣመው ጽፎ እነሱን refer እንድናደርግ፣ ታሪክ እንኳን አጣመን እንድናስብ፣ እውነት ሲጻፍ ደግሞ ከዚህ ዩኒቨርሲቲ መጽሐፉ ካልወጣ አንፈልግም ብለው የሚሰለፉ ተማሪዎች ያፈራል። የዛሬ 7 ዓመት አካባቢ ይመስለኛል አዲስ አበባ ዩኒቨርሲቲ የመጽሐፍ ኤግዚቢሽን ነበር። እዛ ኤግዚቢሽን ላይ ድሮ አባ ባህሪ የጻፏቸው መጽሐፎች አሉ። የሆኑ ብሔረሰብ ተማሪዎች ወጡና ይሄ መጽሐፍ ካለ ኤግዚቢሽን አይካሄድም ብለው ረበሹ። መጽሐፉ ከዩኒቨርሲቲ እንዲወጣ ተደረገ። የእውቀት ጠላት፣ ምንም መፍጠር ግን የማይችል፣ መፍጠር ስለማይችል አጠገቡ ያለው ወንድሙን ገሎ መሬት ማስፋት ይፈልጋል። መካን አይምሮ ያስተማሩን እሱን ነው። አሁን ትግሉ በተለይ ህልውና ትግል ላይ ያላችሁ ሰዎች ትግሉ ዘርፈ ብዙ ነው። እንዲህ የታጠበ የመከነ ማሰብ የማይችል ሰው አይኑን አፍጦ ነው የሚመጣብህ። ሁሉን ገለህ አትጨርሰው። ቶሎ ብለህ roadmap ህንና ተስፋ ሰጥተህ አሃ ብሎ ከእንቅልፉ እንዲነቃ ነው የምታደርገው። የጨከነ የጠላ ወደ አራዊትነት የተቀየረ ሰው ሁሌ በጠመንጃ ልትከላከለው አትችልም። ጠመንጃማ አጠገብ የመታ ነው፣ አዎ ትከላከላለህ። ግን ሰውን የምታስተምርበት አውድ ክፈት። አውዱን የሚከፍቱት ግን ራሳቸው የታጠቡ ዘር ካልሆንክ አታሸንፍም ብለው የሚያሳስቱ፣ አንተንም አእምሮ ሊያጥቡ የሚሞክሩትን ሰዎች የምሰማ ከሆነ የአማራ ህዝብ ጅል ነው የምትሆነው፣ ትጠፋለህ። በዘረኝነት ያሸነፈ አንድም ሰው የለም። በፍትህ፣ በእውነት፣ በጀግንነት፣ እውነተኛ ታሪክ፣ እውነተኛ ርዕዮት፣ ትክክለኛ ርዕዮት ይዞ ዘራችንን ያንን ማድረግ፣ ዘራችን እውነት ነው፣ ዘራችን ፍትህ ነው፣ ዘራችን ረጅም ታሪካችን ነው፣ ዘራችን ሀገራችን ናት። ወደ ስጋ ስንመልሰው ዘራችን አዳማዊ ነው። እዚህ ላይ ከቆምን እናሸንፋለን። ሌላ ሁሉ ከኛ ጋር ይቆማል። የአማራ ብሔርተኝነት ይለምልም፣ ብሔርተኛ አልሆን ብለን ነው የጠፋ ነው። ጅል ሆነህ ሳታስብ በየዋህነት ነው የጠፋው። አንተ ጦር ሜዳ ይልኩና እኛን አፈርና ውሃ ጥበቃ ብለው ዲግሪ ሰጥተው ገጠር ለገጠር ስንዞር እነሱ ተደራጅተው ቤተ መንግስት ገብተው ማረድ ጀመሩ። ዘረኛ ስላልሆን ሳይሆን የዋህ እውነተኛና ሀገር ወዳድ ስለሆን ነው ተጃጅለን የቆየ ነው። ይሄን ስንጥል ብቻ ነው የምናሸንፈው ግን አይባልም። ጠላትን ማወቅ፣ መንገዱን ማወቅ፣ በስህተት አእምሯቸው ታጥቦ እነሱን የተከተለውን ትውልድ መውሰድ ነው ትልቁ ፕሮጀክት ይሄ ነው። ከመተኮስ ጎን ለጎን አእምሮ መማረክ ያስፈልጋል። አብይ የላከውን በአካል ሊገልህ መጥቶ ተሸንፎ የሚማረከውን ግለሰብ ሳይሆን አእምሮውን መማረክ ያስፈልጋል። ገና የሚመጣውን ሁሉ ማርከህ እንዳይመጣ ከአንተ ጎን እንዲቆም ማድረግ ያስፈልጋል። ማንኛውም የሚላክ ሰው መልካም የሰራ መስሎት ነው የሚላከው። ታጥቦ ማለት ነው። የገዛ ሀገሩን የገዛ ንጉሱን ያስተማረውን ንጉስ ነው የገደለው። ንጉሱን ሳይገሉ ሀገር ማሳደግ አይቻልም። ንጉሱ ቤተመንግስት ተቀምጠው የኢትዮጵያን ታሪክና የሆኑ ነገሮችን አያይዘው በየክፍለ ሀገሩ ያሉ እነ ሱልጣን አሊ ሚራ፣ እነ ኡጋዝ የኢሳና ጉርጉራው የኦጋዴኑ የምኑ አባቶች መጥተው ንጉሱና እነዛ አባቶች ታሪካችንን የቆየ እውቀታችንን እየሰጡን እያስተማሩን እኛ አዲስ ጨምረንበት ማደግ አንችልም ነበር? ለምንድን ነው ተውሰን የተፋጀ ነው? ምክንያቱም የህዋስ በሽታ ውስጥ ነው። አሁንም ዲሞክራሲ ምንድን ነው የምትሉት? ፌዴራሊዝም ድሮ ነበረ፣ ነገስታት ነበሩ፣ ንጉሰ ነገስት ነበረ። ጃንሆይ ናቸው ትንሽ እያዳከሙት የመጡት እንጂ አባ ጅፋር እዛ አለ፣ ጦና እዛ አለ፣ ሁሉም ነገስታት አሉ። እንዳውም ጃንሆይ ነገስታቶቹን እያጠናከሩ ቢሄዱ ኖሮ እሳቸውን በመግደል የሚወድቅ ሀገር አይኖርም ነበር። ሌሎች ነገስታት ይነሱና ሌላ ንጉስ ከመሃላቸው ያወጡ ነበር። Centralize አድርገውት ነው የአውሮፓን አይተው የተሳሳቱት የሚመስለኝ እኔ። ነገስታት መኖር ነበረባቸው በየአካባቢው፣ የዘር ሳይሆን የአካባቢያቸው። ካኦ ጦና ካኦዎች አባቶች አሉ፣ አባ ገዳ አለ። እንዳሁኑ በዘር ዘረኛ የሆነው አይደለም። ሰው ሲታረድ ዝም ብሎ ትንሽ መፈክር ሲሰማ ወጥቶ የሚጮህ አይደለም። ሰው የሆነ አባ ገዳ፣ ሰው የሆነ ዘር የሆነ አባ ገዳ አይደለም። የሰው ብልት እየሸለተ የሚኮራ ሳይሆን ሰውነትን የሚያውቅ አባ ገዳ። እሱን አድርገው አንድ ላይ ማምጣት ይችሉ ነበረ። እሱ አልፏል። ግን አሁን ስለኛ ነው የምናወራው። ስለዚህ እኛም እኛ አሸንፈን እኛ ገዝተን እንደዚህ አይነት ነገር አናቁም። እንደሱ የሚባል ነገር የለም። የምናሸንፈው ሀሳብን፣ አስተሳሰብን ነው፣ አውሬነትን ነው፣ የውጭ ተላላኪነትን ነው ማሸነፍ ያለብን። ያ ታላቅ የትግራይን ህዝብ ወደ ተራ የህወሓት መሳሪያ ቀይረው 1 ሚሊዮን በ8 ወር ያስገድላሉ። ይህን አእምሮ ነው ነፃ ማውጣት ያለበት ሰው። ከባዱ ትግል ይሄ ነው። ያን ታላቅ ሃይማኖት ያላቸውን ህዝቦች ተሐድሶና እምነት የሌለውን ሰው ጳጳስ አድርጎ ክህነት ሳይኖረው መስቀሉን ይስማል። እሱን አውግዙ ሲባሉ ደግሞ ዘር ስቧቸው አላወግዝም የሚሉ ደግሞ ፓትርያርክ አለን። ከባድ በሽታ ነው የዘር ፖለቲካ። እስከ ፓትርያርክ ነው የሚሄደው። ይገላል፣ ይገላል፣ ይገላል። ስለዚህ ወንድሞቼ ጳጳስ አይል፣ ቄስ አይል፣ ምሁር ዶክተር አይል፣ ዘረኝነት ደዌ ስለሆነ የማሰብ አቅምን ይወስዳል። የእምነትንም በእግዚአብሔር የማመንን እንኳን ወስዶ ዘርን ጣዖት አድርጎ ያቀርባል። ከእስልምና አውጥቶ የዘር መጅሊስ ያቋቁማል። ከክርስትና አውጥቶ የዘር ሲኖዶስ ያቋቁማል። አደገኛ ደዌ ነው። ስለዚህ በፈጠራችሁ እስካሁን ያልተለከፋችሁ አማሮች፣ ያልተለከፋችሁ ጉራጌዎች፣ ያልተለከፋችሁ ኦሮሞዎች፣ ያልተለከፋችሁ ትግሬዎች ዘረኝነትን አብረን እንቃወም። ያጠፋናል፣ ያጠፋናል። ስለ ፍትህ፣ ስለ ሰው ልጅ ክብር፣ ስለ ጋራ ሀገራችን፣ ስለ እውነት፣ ስለተበደሉት መካስ ነው መከራከር ያለብን።
እንዲህ ሆኜ እንዲህ ያርገውኝ ያረጉኝ ደግሞ ህዝቦች ሆነው ይቀርባሉ፣ ስርዓት ሳይሆን። ከዛ ያን ህዝብ ትጠላለህ። ትልቋን ሀገርህን እንደመጠበቅ ያ ወረዳ የኔ ነው፣ እሱ ማቆም አለብህ። ሁሉም ያንተ ነው። የፕሪቶሪያ እንትን ይከበር። ይኸው የዛሬ 50 ምናምን ዓመት የተጻፈውን ነው እያስፈጸመ ያለው። ኢትዮጵያን በዘር በሃይማኖት እንከፍላለን ነው ያለው። መከፈል አለባት ነው ያለው ኪሲንጀር። ያን ነው የሰሩት። ሶማሊያን ሲያስታጥቁ እኛን ሲከለክሉ፣ ህወሓትን ሻዕቢያን ሲደግፉ እኛን ሀገር አንድ እንዳናረግ ሲከለክሉ፣ ልብ በሉ። እና የምንዋጋው ሰውን አይደለም። ጠመንጃ ይዞ የመጣውን አሁን ምን እናድርግ? ምንም ማድረግ አንችልም። ጠመንጃ ይዞ መጥቷል። ቁም ብንለውም አይቆምም። እሱን እንከላከላለን። ግን ሌላው ወጣት ሌላ ጠመንጃ ተኳሽ ተተኪ ሆኖ እንዳይመጣ እውነትን፣ ፍቅርን፣ ሰብአዊነትና ሀገርን ከአሁኑ ልንነግረው፣ ተስፋ ልንሰጠው፣ road map ልናሰምር ይገባል። አትንጫጩ ማለት ነው። ግለሰብ ጀግና እንትና ነው፣ እንትና ነው የኛ መሪ፣ እንትና ነው አትበሉ። የሚመራን ሀሳብ፣ ዓላማና ግብ ነው። እንትና ያንን በዛ መንገድ ላይ ያስኬደናል፣ ችሎታ አለው ብለን ነው የምንደግፈው እንጂ ራሱን ጣዖት አድርገን እንትና ያለ እንትና አይሆንም፣ እንትና ካልሆነ ሰራዊቱ አይታዘዝም ይላል ይመጣና የሚባል ነገር የለም። ሰራዊቱ ራሱ እንደዛ እንዲያምን ማድረግ የለብንም። Brainwash ነው ማለት ነው ሰራዊቱ ራሱ። ለህልውና ትግል የመጣውን ሰው brainwash አድርጋችሁ ሰው አታስመልኩት። ግብ፣ መርህ፣ ፍትህ፣ ሰብአዊነት፣ እውነት፣ እነዚህን ነገሮች ነው መከተል ያለበት። ነፍሱንም ስጋውንም የሚያተርፈው በእንደሱ። ሰው ካስመለካችሁት ሌላ ነፍሰ ገዳይ ነው የሚሆነው። የተመለከው ሰው ደግሞ ካልገደልኳችሁ ይላል። እንደዚህ እያልን እነዚህ ነፃ እናወጣቸዋለን የሚሉ ሰዎች እንዴት ነፃ እናውጣ በሚሉ ሰዎች ላይ መከራ እንደሚያመጡ በኦሮሚያም የሚካሄደው የኦሮሞ ሞት፣ ስደት የአማራ ብቻ አይደለም። በትግራይ 30 ዓመት ሙሉ ያለው ለቅሶና እልቂት ይነግረናል። ሰው እነዛ ዘርፈው ዘርፈው ራሳቸው ሀብታም ሆኖ የትግራይ ህዝብ አሁን መከራ ላይ ነው። አሁን በዛ በጦርነቱ ጊዜ ትግራይ እንዴት እንደተቃጠለች ታውቃላችሁ።
24 in areas of the Amhara and Afar regions surrounding the southeastern tip of Tigray. The Ethiopian government and rebels in the Tigray region accused each other on Wednesday of opening new fronts in northern Ethiopia. The rebel authorities said in the statement that the raid had caused light to serious injuries to civilians and material damage without further raid on the Tigrayan capital, Mekelle, the second since hostilities resumed on August 24 in area.
እንግዲህ በጣም እኮ አንዳንዴ በራሴ ያስቀኛል። ለምንድን ነው የምስቀው? 50 ዓመት ሙሉ ነፃ አወጣዋለሁ ያልከውን ህዝብ ለምን መከራ ውስጥ ከተዋለህ? ሀገርን የሚጠብቅን ሰራዊት ለምን ትወገዋለህ? ያለ ዘር ማሰብ አትችሉም? ያለ ቦታ ማሰብ አትችሉም? ያለ ጠባብ ትልቁን ሀገር ማሰብ አትችሉም? ያለ ውሸት እውነታዊ ታሪክ መናገር አትችሉም? እንዴት ጥቂት ህወሓት የተባሉ ሰዎች ማምለክ ቻለ ሰው? ባያመልክ ኖሮ አይሞትለትም ነበረ፣ አምልኮታል። ባያመልክ ኖሮ አይነዳለትም ነበረ፣ ተነድቶለታል። ባያመልክ ኖሮ አይጳጵስለትማ፣ ጳጵሶለታል። እንዴት ሊያመልኩት ቻሉ? አይ እኔ እንጃ ምን እንደሆነ አላውቅም። ይሄ የትምህርትና የፕሮፓጋንዳ ሀያልነት ነው የሚነግረን። ፕሮፓጋንዳ ሀያል ነው፣ ሰውን ወደ አራዊት ይቀይራል። ስለዚህ በመልካም ትምህርት ወንድሞች እህቶቻችን ወደ ቤተሰብነት መመለስ አለብን ለማለት ነውና እንደው እኔ እንደው ማሰብ እየተሳነኝ ነው ወይስ እና ከዛ እነዚህ ያጣሉን ሰዎች ታዲያ ይዘግቡልናል። እስቲ አንድ የዘገቡልንን እኛ ስንጫረስ እሱን እኒ እና እያሳጠርኩት ልሂድ እንዳይሰለቻችሁ። በእውነት የኛ መከራ ማለቂያ የለው። ምክንያቱም ደንዝዘናል ደንዝዘናል። ሰው የነገረንን ብቻ ነው የምንኖረው። የራሳችንን ሀሳብ ረስተናል። እንደዚህ ስንታኮስ
And now, in a new twist, Eritrea has accused Ethiopia of the forced deportations of its nationals.
When we were friends, I was not of the opinion that he was capable of invading us. I was not of the opinion that he was capable of stabbing us in the back. A lot of water has flown under the bridge.
Ethiopia eventually
A lot of people think AI is going to take their jobs, but it could actually save yours if you know.
ይሄ ማስታወቂያ መሀል ላይ ይገባል። ያው
Whatever the cost.
አትወሰድም፣ አትቆረስም ነው።
But for the refugees who
አሁን ይሄ ብርሃኑ ጁላ ነው፣ አያችኋለሁ። ወጣት ሆኖ ኢትዮጵያ በቃ አትቆረስም አትወሰድም ይላል። ትልቁን ቆርሶ ሰጥቷል እኮ። ከዛ አለና አሁን ደግሞ ኦሮሚያን ልቁረስ አለ። ይኸውላችሁ እነዚህ በዘር የሚያስቡ ሰዎች stable አይደሉም። ማለት አይምሯቸው ራሱ ቋሚ ፍልስፍና የላቸውም። በሆድ ነው የሚያስቡት ብያቸዋለሁ። እንደየወቅቱ ነው የሚለዋወጡት። ቁማርተኞች ናቸው። ሽሜ እንደነገረን ኢህአዴግን ለመጣል አለ የተንጠለጠሉበትን አማራ ከእጁ አስወጥተን፣ አባይ ተሻግረን አማራንም ወስደን ምናምን ቁማሩን ተጫውተን ሁሉንም በላን። ከአሁን በኋላ ከኛ ውጭ ማንም ስልጣን አይዝም አለ። በዘር ስታስቡ ነውራችሁ ራሱ በኩራት እንድታወሩ ያደርጋችሁ። ሰበር ናቸው ሲል ይኮራል። ገሎ ወገንን ገለ መኩራት። ይሄን አእምሮ የጻፈበት ምንድን ነው ስትሉ እንዳልኳችሁ የጠላት ማህደር ነው። ኢትዮጵያን በዘር በሃይማኖት ከፋፍለን እናጠፋታለን ያሉ ሰዎች ያደሩባቸው ሰዎች ናቸው ስልጣን ላይ ያሉት። አሁንም እንዲሁ ማደሪያ የሆነ የህልውና ታጋይ አንፈልግም። ህልውና እንኳን ራሱ ነው የሚያወራጭ። ግን መንገድ ላይ ጉልበት ሲሰማህ ከሌሎች ጋር ተመካክረህ እንደገና መንገድ ከቀየርክ ሌላ መከራ ነው የምታመጣብን። እና በፈጠራችሁ ከህዝባችሁ እንጂ ከጠላት አትመካከሩ። አብይ እንግዲህ ይህንን ለማሳካት የአብይ ስርዓት ማለቴ ነው፣ ብቻውን አይደለም፣ ሰውየው ብቻ አይደለም፣ ስርዓቱ ነው። ሰውየው የስርዓቱ መሪ ነው። ለምሳሌ አጣዬ ያደረገውን እንመልከት። ከዛ ኦርቶዶክስን ለማጽዳት እና
የወደመ ቤት ንብረታቸውን ጥለው የተፈናቀሉ ነዋሪዎችን ኑ መልሰን ከተማችንን እንገንባ ሲሉ ይጣራሉ።
እና አሁን እየተረጋጋ ነው፣ ግን ህዝቡ
አሁን አጣዬን ያወደሙ ጊዜ አውቶቡስ
ኑሮን አሁን ከመጀመሪያ ነው የሚጀምረው ሰው።
ጉዳቱ እንግዲህ እንደምታየው መናኸሪያው አሁን መናኸሪያው ተቃጥሏል። ሆቴሎች ወደ ላይ ተቃጥሏል። ሆቴል ሱቆቹም ወድሟል። ሱቅ የሚባል የለም አሁን 01 ላይ ሱቅ የሚባል የለም። ይሄ የምታዩትም ሆቴል አሁን እዚህም
ብታ ውስጥም ገብታለች። በጥቃቱ ማግስት የመከላከያ ሰራዊት ስፍራው በኮማንድ ፖስት ውስጥ እንዲሆን አድርጓል
ነው የምንለው እኛ።
ቦታው እንዲመለስ
ነዋሪዎች ሰምተናል። ይህ ሁሉ ከሆነ በኋላም ግን ሁኔታው ዳግም
ይሄ እንግዲህ የመንግስት አነጋገር ነው። ምንድን ነው ኮማንድ ፖስት ስር አድርገናል ምናምን ካሉ ስንት ዓመት ነው? አሁንም ግን ሰው ይሞታል እዛ አካባቢ፣ ሁሌ ጦርነት አለ። እያረሳሱ የመፍጀት ነው። ይሄን 50 ዓመት ለምደውታል። በደኖ፣ ወተር፣ ቀቀሊ፣ ጨለንቆ፣ ቦረዳ እስከ አርባ ጉጉ ፈጁና ጸጥ አሉ ትንሽ። ከዛ ያን ጊዜ ጠብቀው እንደገና ይፈጃሉ። በዛ ላይ ደንግጦ የሚሰደድ ሰዋል። እንዲህ እያደረጉ ነው የሚያጸዱት። አጣዬን እያጸዱ ወሎ ኬኛ አሁን በአደባባይ ከትላንት ወዲያ በስብሰባ በሊሊ ሆቴል ወሎ ኬኛ የመጣው ለወሎ ፕሮጀክት ነው። መሀል ላይ ያለውን ክርስቲያን ማጥፋት፣ አማራን ማጥፋት ላይ የተሰማሩ ሰው እንዳውችን ከተማ አብረን እንስራ መልሰን እንስራ ይላል። ከተማ መስራት ሳይሆን ሰው መስራት። አዎ ከተማ ይሰራ ጥሩ ነው። ግን ይሄን ክፉ መንፈስ በትምህርትም በፖለቲካም በሁሉ ነገር ማሸነፍ ያለበለዚያ ከተማና ግንብ። ለዚህ ነው እኔ ቤተክርስቲያን ክርስቲያኖች እያለቁ ህንፃና ቤተክርስቲያን እያስመረቁ ሜዳ ላይ የሚዘምሩ ሰዎች የሚያበሳጩ። ይሄንን ሰውን አውሬ ያደረገ ትምህርት ለመቋቋም የማይናገሩ አፋቸውን ሰፍተው መስቀል አደባባይ ደመቀ ብለው የሚናገሩ ጳጳሳትን ልክ ከዚህ መንግስት መለየት አይቻልም። እያሳረፈ የሚጨርስ እነዚህ ደግሞ እያሳረፈን እንዲጨርሰን cover ከለላ የሚሰጡ ናቸው። እንዲህ መወናበድ የለብንም። በጊዜያዊ መሰረታዊ የሆነ ለውጥ ነው መምጣት ያለበት። ስለዚህ የህልውና ትግሉ ይሄን ታሳቢ አድርጎ road map አስቀምጦ ካልተነሳ መጨረሻ ምንም ዋጋ አይኖረውም። አጣዬን እንመልከት መልሰን። ይህ ሰው
ደገፍ ኃይል እስከሚመስል ነው የተወጋነው። ከፍተኛ መሳሪያ የያዙ ናቸው። ስናይፐር የያዙ አሉ፣ መትረጌስ የያዙ አሉ። በዚህ አግባብ በጣም በሰለጠነ ሰው ነው የተወጋነው።
ሁለት ሰው ነው ከኛ ቤት እንግዲህ የሞተው፣ አባቴና የአባቴ አጎት ልጅ እዛው ግቢ ውስጥ ሞተ።
በመኪና እየተጫኑ እየተራገፉ እየመጡ ሲዋጋ ያደረው ኃይል እየተቀየረ ይሄ ነው ይሆን ጠይቋቸው። እዚህ አካባቢ ያሉት
የኢኮኖሚ ጦርነትም የሰብአዊ ጦርነትም ሁሉም ነው የተካሄደብን አማራ በሚል ስም።
ከአቅም በላይ የነበረ ነው ቁጥሩ። ስለዚህ በአራት በአምስት አቅጣጫ በጣም በርካታ የሆነ ኃይል ነው የሚገባው።
በተለይ የሁለተኛው ጥቃት መከላከያ ቆሞ ተፈጸመ።
ይሄ ነው ይሆን።
ህዝቡ በመንግስት እምነት የለውም።
ይኸው መከላከያ የሚከላከለው ያን የዘር አጀንዳ ነው። ሌሎቹን የማጽዳት አጀንዳ ነው የሚከላከለው፣ ኢትዮጵያን አይደለም የሚከላከለው። አሁን አማራ ሄዶ ሰው የሚገለው፣ ሴት የሚደፍረው፣ ቤተክርስቲያን የሚያቃጥለው እና አርአያ ስላሴ 570 ሰው በአንድ ጊዜ የጨረሰው መከላከያ ምንድን ነው የሚከላከለው? እነዛ ያኔ HIV የያዘውን ሰው እየመለመሉ በበሽታ እንዲጠፋ ሲመድቡበት ነበር። 3000 የተመደበበት ጊዜ ነበር። በቤተሰብ ቁጥጥር ስም ሰው ሲያመክኑ ነበሩ። አዮዲን የሌለው ጨው እያሉ በ goiter ሰው ሲጨርሱ ነበሩ። ዘር ማጥፋቱ የቆየ ነው። ይሄን አውቀን ነው የህልውና ትግል የጀመራችሁት ወንድሞቼ። ይሄን ማድረግ የቻለው አእምሮና አስተሳሰብ ውጪ በቀል ነው። አገር ውስጥ ግን ስር ሰዷል። ይሄን ማሸነፍ እውቀት ይፈልጋል። ሰዎች ተስፋ አድርገው ደግሞ ወደዚህ እውነት እንዲመጡ ደግሞ ለህዝብ መናገር ይፈልጋል። በየቦታው ተበጣሶ እንደፈለጉ ራስን ለማስተዋወቅ መናገር አይደለም። በደንብ የተሰራ ነገር ነው ለኢትዮጵያ ህዝብ መንገር ያለበት የአማራ ታጋይ። በደንብ የተጻፈ የተነገረ፣ ጉራጌው እንዲህ ይሆናል፣ ኦሮሞ እንዲህ ይሆናል፣ ትግራይ እንዲህ ይሆናል፣ ኢትዮጵያ እንዲህ ትሆናለች፣ ጎረቤቶቻችን ሱዳን፣ ሶማሊያ እንዲህ ይሆናሉ፣ ዓለም አቀፍ interest ያላቸው ጅቡቲ ላይ ያሉ በቀይ ባህር በኩል የሚመጡ ግብፅና አባይን የሚመለከቱ ጉዳዮች እንዲህ ይሆናል። እኛ ቀንቶን እግዚአብሔር አግዞን ይሄን ክፉ መንፈስ ኢትዮጵያ ውስጥ የተከለው ማጥፋት ከቻል ኑሯችን እንዲህ ይሆናል ብሎ ለህዝብ ተስፋ መስጠት፣ ለማጭበርበር አይደለም እንደሌሎቹ፣ የእውነት ባናረግ እንጠየቅበታለን ብለን ማለት ነው። የእውነት የቁማር አይደለም። ምክንያቱም የአማራ ትግል ለቁማር አይሆንም። ከእግዚአብሔር ተለይቶ እንዲሁ ሲደማ እንዳይኖር፣ እንደ ህወሓት የራሱን ህዝብ እንዳያስጨርስ ከእግዚአብሔር ጋር ከእውነት ጋር መሆን አለበት እና ይሄ ይጻፍ፣ ይደራጅ፣ እውነት ይነገር፣ አፈቀላጤ አትከተሉ የሚል የታናሽ ወንድም፣ ምክንያቱም አሁን ይሄን የሰማችሁ መከላከያ ነው ቆሞ ያስፈጀን። የደከመው ሲሄድ በመኪና እያራገፈ ማን ነው? የኦሮሚያ መንግስት እና አብይ ናቸው ይሄን ያደረጉት። ምክንያቱም ትልቁ ታላቋ ኦሮሚያን ፕሮጀክት ለማጽደቅ ነው እየሰሩ የነበሩት። ከዛ የአማራ አጋሰሶች ደግሞ አሁን እንፈታለን ተነጋግረናል እያሉ ልክ የኛ አባቶች እየተወያየን ነው ብለው እንደሚያሳርዱን እኛን ኦርቶዶክስን የአማራ መሪዎችም እየተወያየን ነው ብለው ያስፈጃሉ። ጭራሽ ትጥቅ ፍታ ይላሉ መጥተው። ተቸገርን እኛ። የሃይማኖት እረኛውም ለተኩላ ይሰጥሃል፣ ክልል መራለሁ ብሎ ያንን የዘር ህገ መንግስት ተሸክሞ በክልል ህዝቡን ወስኖ ሌላውን የሚያሳርደውም የአማራ ፖለቲካ ህዝቡን ያስፈጃል። ይሄን ነው ተቃውማችሁ የተነሳችሁት። የተቃወማችሁትን ነገር እንዳትደግሙ፣ በዘረኝነት አትወናበዱ። ዘረኛ ካልሆናችሁ አታሸንፉ የሚል ሰው ጠላታችሁ ነው ብዬ ነው የማምነው። የእውነትም ጠላት ነው። አማራነት ይበቃል። አማራነት ዘረኝነት አይደለም። አማራነት እሴት ነው፣ ደምና አጥንት አይደለም። አማራነት እውነተኝነት ነው። ያን የሚያጠፉ ግን አሁን እየተሽለኮለኩ ባንዳዎች ሴት የሚደፍሩም አሉ፣ የሚሰርቁ አሉ፣ ህዝብ የሚያስመርሩ አሉ። እሱ አማራ አይደለም ማለት በአጥንትና በደም ከሄዳችሁ እሱም አማራ ነው። እንግዲህ ያው ሌባው ሴት የሚደፍረውም አማራ ነው ማለት ነው። አማራነት ከስነ ምግባር እና ከእሴት ጋር ተቆራኝቶ የሚገለጥ እንጂ በመወለድና በደምና በስጋ የሚመጣ አይደለም። ስለዚህ አታሳንሱት፣ አታዋርዱት፣ አታዋርዱት። ያን ጊዜ እውነትን፣ ሰብአዊነትን፣ ፍትህን፣ የሀገር ክብርን፣ የሰውን ክብር የሚወድ ሰው ሁሉ፣ የአማራ መንፈስ ውስጡ ያለው መልካም ሰው ሁሉ አማራ ነኝ ባይል እንኳን የአማራ መልካም ስራ ይሰራል። ያኔ ወዳጃችሁ ይበዛል። ዘር ከሆናችሁ ማን ነው ዘራችሁ የሚሆነው? አጥንትና ደም ከሆናችሁ እኔ መቀየር አልችልም ለምሳሌ። ስለዚህ ዘረኞችን መስማት ይሄ የአስተሳሰብ ሲያልቅብን ሲያልቅብን የምንጀምረው ነው ብሔርተኝነት የሚባለው፣ የህወሓትና የኦነግ አይነት ከሆነ ወይንም የአማራ ብሔርተኝነት ማለት ብላችሁ ትርጉም መስጠት አለባችሁ። እንደ ኦነግ ወይ እንደ ህወሓት ያልሆነ፣ መሰብሰቡ ለህልውና የሆነ፣ እውነትን፣ ፍትህን፣ እኩልነትን፣ ነባርነትን፣ አብሮ መኖርና ተዋህዶን የሚያከብር ነው። ስለዚህ የብሔርተኝነት ለማንም ይስማማል። በድፍኑ ብሔርተኝነት ብሔርተኝነት የሚለው ኦነግና ህወሓትን ነው የሚያስታውሰን። ብሔር ናቸው እነሱ። ስለዚህ እባካችሁ ወይ ተርጉሙት፣ ካልተረጎማችሁ ደግሞ ፍኖተ ካርታውን ጻፉና አፋር የሚመልከተው፣ ሱማሌ የሚመልከተው፣ ኦሮሞ የሚመልከተው፣ ከኦሮሞ ነፃ አውጪ ነፃ እንዲወጣ ኦሮሞ ይመልከተው፣ የትግራይ ህዝብ ከትግራይ ነፃ አውጪ ነፃ እንዲወጣ ይመልከተው። አሳዩን፣ አሳዩን፣ አሳዩን። እሱን ነው የምለው እኔ። ያለበለዚያ ድካም ነው።
ድካም ነው፣ ጥርጣሬ ነው። ሰው እርስ በርሱ በመጠራጠር እያለቀ ነው ኢትዮጵያ ውስጥ እንደምታዩት። እና ወዳጆች፣ ጀግኖች፣ በክፉ ስብከት በክፉ ልሂቃን ምክር የጀመራችሁትን ታላቅ ነገር እንዳታበላሹ ያስፈልጋል። ይህን ዜና እንስማ እስቲ።
ተገለጸ። በጭና ቀበሌ አጎሸማዶ፣ ድጋንሳ፣ ባንኮራ፣ ጭንጫዬ እና ዲያ የተሰኙ አምስት ጎጦች ላይ ነው ንጹሐን በጅምላ የተጨፈጨፉት። አሁንም ተጨማሪ አስክሬን እየተገኘ ሲሆን የደረሱበት ያልታወቀ እንዳሉም ነው ነዋሪዎቹ የገለጹት። የሃይማኖት አባቶች፣ አዛውንቶች፣ ሴቶች፣ ህፃናት፣ አካል ጉዳተኞችን ሳይቀር በአሸባሪ ህወሓት በግፍ መጨፍጨፋቸውንም ነው የአካባቢው ነዋሪ።
እንግዲህ አሁን ህወሓት የሚባለው ነገር ምስኪን የትግራይ ልጆችን አእምሮ አጥቦ እነዛ ማዶ ያሉት ጠላታችሁ ነው ብሎ ቄስም ህፃንም አሮጊትም በጅምላ መጨፍጨፍ፣ እነዛ ጨፍጫፊዎቹና ተጨፍጫፊው ሁለቱም በአብ በወልድ በመንፈስ ቅዱስ ከስላሴ የተወለዱ ሺህ ዘመናትን አንድ ሀገር ውስጥ የኖሩ ናቸው። ይህን ሁሉ አስረስቶ በሆድ ብቻ እንዲያስቡ አድርጎ በቦታ በመሬት ለዛው መሬት ሳይጠብ የትም ሄዶ መኖር እየቻለ በዘር ክልል መጀመሪያ ራሱ አጥሮት ሰውን አጥቦት 50 ዓመት እንዳያስብ አድርጎት ሰው ያሳርዳል። ይሄን ምን ይለዋል? ነፃ አውጪ ነኝ ይለዋል። ነፃ ወጪ ነኝ የሚለው ደግሞ መንጋ ተከትሎ ሰው ያርዳል። ተመልከቱ። ስለዚህ አሁንም ወዳጆቼ እንጻፍ፣ በትክክል እንጻፍ፣ ለኢትዮጵያ ሕዝብ እናሳይ፣ ይወቁን። እውነት ነው የምንጽፈው፣ ምንም ማስመሰል የለም። እውነት ነው መጻፍ ያለበት፣ እውነት ነው መጻፍ ያለበት። ይሄ ነፃ አውጪ ምን ያህል ሰቆቃ እንደሚፈጽም፣ ነፃ አውጪ ነኝ እንግዲህ ነፃ የሚወጣ ሰው የሌላውን ሰው ነፃነት ይነካል እንዴ? ነፃ የምትለዋ ቃል ራሱ አትታወቅም በእነዚህ ነፃ አውጪዎች። አሁን ህወሓት የሰራውን ትንሽ እንየው እስኪ። ከዛ ራሱ ፈጠረው
ብሎም በሀገራችን በፖለቲካ አመለካከት ልዩነት ማንነትን መሰረት ባደረገና ምንም አይነት የፖለቲካ ተሳትፎ በሌላቸው ዜጎች ላይ ከፍተኛ ጉዳት ደርሷል። የዜጎች ሕይወት ጠፍቷል። ለአካል ጉዳት ተዳርጓል። የስነ ልቦና ጥቃት ሰለባ ሆኗል። ፍትህ እንደ ሰማይ የራቀባቸው ዜጎች አሁንም ድረስ ኑሯቸው በማረሚያ ቤት ሆኗል።
እስቲ አንድ ጥያቄ እንጠይቅ። በ1960ዎቹ ንጉሱን እንጥላለን እኩል እናደርጋቸዋለን ብለን ነው ይህን አብዮትና ይህን መከራ ዘረኝነት የጀመርነው። በንጉሱ ጊዜ ሰው እንዲህ ተንጠልጥሎ ይገረፍ ነበር? በንጉሱ ጊዜ ሰው በጅምላ በቡልዶዘር አብይ እንደሚቀብረው ይቀበር ነበር? በንጉሱ ጊዜ ሰው በዘሩ ተፈናቅሎ ሌላ አገር ውጭ ሀገር ባህር ውስጥ እየገባ ይሞት ነበር? አንድም ስደተኛ አልነበረም። በንጉሱ ጊዜ አንድ ሰው ነበር ይባላል ጀርመን። በቃ ስደተኛ የለም፣ ሰው ሁሉ ወደ ሀገሩ ነው የሚመለስ። ምክንያቱም safe ነው ለሀገሩ ሰው። አንድም ስደተኛ የለም። ምንድን ነው ነፃነት? ምንድን ነው እኩልነት? ምንድን ነው ልማት? ምንድን ነው እድገት? ምንድን ነው ስልጣኔ? ይሄን አንጠይቅም። እንዳው በቴሌቪዥን እያየን ወሬ እየሰማን
ታፍነው ከተወሰዱ በኋላ ደብዛቸው ስለጠፉ ሰዎች ማንም ምንም ትንፍሽ ሳይል ጊዜ ሩጧል፣ ዓመታትንም አስቆጥሯል። የትናንትን የፖለቲካ ፍርሃት ቆፈን ለማስወገድ ሲገዳደሩ፣ ስለ ነጻነት፣ ፍትህና ዲሞክራሲ ሲታገሉ አሊያም ምንም በማያውቁት ነገር አካላቸውን የገበሩ፣ በማረሚያ ቤትና በመኖሪያ ቀያቸው አካባቢ ከፍተኛ ሰቆቃ የደረሰባቸውና ከሞት የተረፉ ዜጎች ትናንት የከፈሉትን መስዋዕትነት ዛሬ ሊነግሩን ይህንን ዘጋቢ ፕሮግራም አሰናድተናልና።
መስመር ላይ ስላለ የሰቆቃ እንትን መስመር ላይ አለ።
እያለኝ ልጆችም እየተቆጡ እስከ ዛሬ ይኸው እናንተ መጥታችሁ መኖሪያ ቤት የዚኸው ገብተው መዝጊያውን ገልብጠው ቀጥቅጠው ዳሪ ጣሉኝ።
ይሄም መነኩሴ ወደ ገደል ጥለው
ያው ልጅ እንዳልፈጥር ያለ እድሜ ብልቴን ሁሉ እያሰሩ አሰቃዩኝ።
ሰቆቃ ብዙ ነው። አፉ የተሰነጠቀ አለ፣ ብልቱ የተኮላሸ አለ፣ አይኑ የጠፋ አለ። ምንድን ነው ያልሆነ ነገር የለም። ይሄን እንግዲህ የሚያደርገው የትግራይ ነፃ አውጪ ነው። መጀመሪያ ሲመጣ አዲስ አበባ ቀይ ሽብር ሰማዕታት ብሎ ሐውልት ሰርቶ ለማታለል ሞከረ። ቂሙን እንዲያመረቅዝ ለማድረግ አስለቀሳቸው፣ ሰው እንዲያምነው። ከዛ በኋላ ራሱ ከዛ የከፋ አደረገ። አሁን ደግሞ የሀገሪቷን ሰራዊት ከዛ ደግሞ ጎረቤቶቹን እሱ ራሱ ደቅሎ ቤተመንግስት ያስቀመጠውን አውሬ እንደገና መልሶ ይዋጋዋል። ይኸውላችሁ ዘረኝነት ምንም የትም መፍትሄ ምንም ግብ ላይ አያደርስም። ለዚህ ነው እኔ የህልውና ትግሉ በዘር እንዳይበከል አደራችሁን ፍልስፍና clear አድርጉ። በእርግጠኝነት ወደ ዘረኝነት ከገባ የአማራ ህዝብ ሁለተኛ ዙር የህልውና መጥፋት ውስጥ ነው የሚገባው። ይሄን ባጭሩ ማስረዳት እችላለሁ። እንዴት የህልውና አደጋው ከአሁን በከፋ አማራ የመጨረሻ ጥፋት ውስጥ እንዴት እንደሚገባ ላስረዳ። አማራ ዘረኛ ከሆነ already ኢትዮጵያን በሃይማኖትና በዘር እንከፋፍላለን ያሉ ሰዎች succeed አድርገዋል። ለ50 ዓመት ወያኔና ኦነግን አግኝተዋል። ብልጽግናን ሾመዋል። ኖቤል ይሰጡታል ለመሪው፣ አራጁን የሰላም ስራ ብለው ይሰጡታል። Funny ነው ነገሩ። ኪሲንጀርም ተሸልሞ ያውቃል። እነ ካምቦዲያ ብዙ ሀገር እነ ቪየትናምን አጥፍቶ ያ ሁሉ የእሱ ምክር ነው። አሁን ዩክሬን ውስጥ የሚካሄደው ጦርነት ሳይቀር የዛ ሰውዬ ምክር ነው። አማራ እንዴት አደገኛ የህልውና አደጋ እንደሚጠብቀው ላሳይ። ቀልድ አይደለም። እንደዚህ በየዩቲዩብ ዘራፍ እንደምንለው ተኩሰን ስለማረክን ብቻ የምንወጣው አይምሰላችሁ። በደንብ እናስብ። ምክንያቱም የአማራና የኦርቶዶክስ ህልውና አደጋ የሚመነጨው ከኦነግና ከህወሓት አይደለም። እነሱ አስፈጻሚ ናቸው። ዓለም አቀፍ ነገር ከጀርባው አለ። ግን ይሸነፋል፣ ይሸነፋል። የሚሸነፈው ግን እኛ ወደ ዘር ካልወረድን ብቻ ነው። ሰዎቹ የሚያስቡት ልንገራችሁ፣ በጣም ግልጽ ነው። እኔ ጠንቋይ አይደለም ወይንም ሰነድ አግኝቼ አይደለም፣ የሚታየውን ነው አገጣጥሜ የምናገረው። አማራ ጠንክሮ በጠመንጃ ብቻ ከተዋጋ፣ ህዝብ ካልማረከ፣ ሌላውን በአእምሮ ካልማረከ ምን ያደርጉታል? ማሸነፍ ካቃታቸው በቃ ክልልህን አስተዳድር ይሉና ክልል ያደርጉታል። መጀመሪያ ልብ በሉ፣ ክልል ያደርጉታል። ፋኖም የክልሉ ሰራዊት እንዲሆን ያደርጉታል። ከዛ በኋላ ሌላውን ክልል ያደርጉና ህገ መንግስቱን ጠቅሰው ነፃ ወጥተናል ይላሉ። ሁሉም ዳር ዳር ያሉት ሰው እንዴት እኖራለሁ ከተገነጣጠልኩ እንዳይል ምን ያደርጉታል? ጊዜያዊ ጥቅም ይሰጡታል። አረቡንም ምኑንም ምዕራቡንም እና አስተባብሩና ለምሳሌ ቤኒሻንጉልን ለሱዳን ለላይኛው ሱዳን ሁን ይሉታል። ኦሮሞ የሚወስደውን ይወስድና ጋምቤላን አሁን ሊጠቀልል ነው። እምቢ ካለ የተወሰነውን ከደቡብ ሱዳን ጋር ያካፍሉታል። Okay፣ ኦጋዴንን ለሶማሌ ይሰጣሉ። ኦሮሚያ ደቡብ ህዝቦችን እንደፈለገ አድርጎ ጨፍልቆ፣ አሁን already እያስፈራራ ነው። ጨፍልቆ በግድ ኦሮሞ አድርጎ፣ Oromize አድርጎ፣ ቋንቋቸውን አጥፍቶ እንደለመደው ጉዲፈቻ፣ አመቺሳ፣ ሚደቻ እያለ ማለት ነው። ከላይ የሚያምር ግን እንትን ነው Oromization የሚባለው፣ ኦሮምሲሱ ቃሉ እንደዛ ነው። እሱን ተጠቅሞ እስከ East Africa እስከ ኬንያ እያለ አይደለ ሰውየው፣ እሱን ለማድረግ ይሰራሉ። ከዛ ቀጥሎ የሚያደርጉት ልንገራችሁ። አማራ ውስጥ የተለያዩ ስላሉ እነሱም ነፃ ይውጡ ብለው አማራ ውስጥ ጦርነት ያስነሳሉ። ከዛ በኋላ አማራ ራሱን ለመከላከል ከሞከረ አሸባሪ ነው፣ በዙሪያ ያሉትን ትግራይን ከኤርትራ ቀላቅሎ ትልቅ ሀገር እናድርግ ይሉታል። ወልቃይትን ራያን ይዘው እስከ ራያ ደግሞ ኦሮሞ ይሆናል። Already ብለዋቸዋል፣ ነግረዋቸዋል አይደለ? OMN ላይ አማራ ሀገር የለውም፣ 120,000 አስቀርቶ እዚህ መንዝ ማስቀመጥ ነው ብለዋል። ስሙ፣ በደንብ ስሙ። ከዛ በኋላ እነዚህ የተገነጣጠሉ ሀገሮች በኢኮኖሚ እንዳይጨንቁ ጊዜያዊ እርዳታና ስራ ፈጠራ ኢንቨስትመንት ብለው ለጊዜው ደስ ደስ እንዲላቸው ያደርጋሉ። ከዛ አማራ no ሀገሬን ካለ አሃ ሉዓላዊ ሀገር ልትነካ ነው ብለው እነዚህ already ሉዓላዊነት ወደ ሉዓላዊነት ተቀባይነት ያገኙ ሀገራትን አስከብበው አማራ እንደገና አስጠፉታል። ይህን ነው ማክሸፍ ያለበት አማራ። እንዴት ነው የሚያክሽፈው? ከጠመንጃ በተጨማሪ እውነቱን ለሌሎች ማህበረሰቦች መንገር፣ የእነ አብይና የህወሓትን ሴራ ቀንና ሌሊት ማጋለጥ። አይ ከህወሓት ጋር ልንሰራ ነው፣ ከኦነግ ጋር ልንደራደር ነው፣ እንትና ኤምባሲ ደወለልኝ። No, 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 no፣ መስመርህን አስምረህ ማንም ቢደውልልህ አብረህ ትሰራለህ። ግን የምትሰራው በራስህ መስመር ላይ ነው። መስመር የሌለው በአፈቀላጤ ብቻ እየተመራ ጭራሽ ለድርድር ሜዳ የሚወጣ ጉደኛ ነው ያለው። አሁን የአማራ መሪ ነኝ የሚሉ አንዳንድ ሰዎች እንዴት ያለ ነገር ነው! ውስብስብ ነው። አትበዱ። እነዚህ ዶክተር ምናምን ተብለው ደግሞ እዛ የኢትዮጵያ ባህልና እምነቱ ይሄ ባህሉ ካልጠፋ የኢትዮጵያ ባህል ጸረ ስልጣኔ ነው የሚል የዚህ ጡረተኛ የዚህ የዓለም ባንክ የሚሰራ አንድ ሰው ያለ ሁሌ እሰማለሁ። ባህሉ ጸረ ስልጣኔ ነው ምናምን ይላል። እንዲህ አይነቱን ምክር አትስማ። ቁጭ ብለህ ራስህን አሰራ። ከዛ ወገንህን ጥራ። ኦሮሞ ወገንህ ነው፣ ትግራይ ወገንህ ነው።
ጠላቶች ህዝቡን እንዳይወስዱትና መውጊያ እንዳያደርጉት ማረካቸው። ህዝቡን፣ ወገንህን፣ ቤተሰብህን ጥራ። ጠመንጃ ይዞ የመጣብህን አዎ በለው። አእምሮ የታጠበውን ቶሎ ፈውሰውና ጥራው ጥራው። የምትጠራው ግን በ road map፣ በተስፋ፣ የውሸት ተስፋ ሳይሆን የእውነት የእውነት አሁን ካለንበት ወያኔና ኦነግ ከሚያስመኙን የሐሰት ሀገርና ነፃነት የእውነቱን ነፃነትና ሀገር ማሳየት ነው። ይሄ ነው ድል። እስከዛሬ አልናገርም ነበር እንደዚህ ተናድጄ፣ የሚሰማ ስለጠፋ ነው። ብልጦች ሜዳውን ሞልተው ህዝቡን ስላወናበዱት፣ ለአንድነት እንቅፋት ስለሆኑ ነው ይሄ ነው የተናገርኩት። መልካሞቹ የአማራ ልጆች እንዳትቀየሙ፣ ክፉዎቹና ብልጣብልጦቹን ነው በእነሱ ተነድታችሁ እንዳትስቱ ለማለት ነው። እኔ የምወደውን መዝሙር ከፍቼ እንለያያለን። እንደፈለጋችሁ ጻፉ፣ እንደፈለጋችሁ ጠይቁ። የምችለውን አረጋለሁ፣ የማልችለውን ለሌሎች ለውይይት መክፈቻ አረጋለሁ። እግዚአብሔር ሁላችንም እንደ ሰው ነፃ እንድንወጣ ያድርገን፣ እንደ ዘር ሳይሆን እንደ ሰው። በዚህ ልሰናበታችሁ ነው እንግዲህ። እና ይሄን መዝሙር የሚጠሉ ሰዎች ሊሰቀሉ ይችላሉ።
አንድ ናት፣ አንድ ናት፣ ኢትዮጵያ አንድ ናት፣ ማንም አይበትናት። አንድ ነን፣ አንድ ነን፣ ህዝቦቿ አንድ ነን፣ ማንም አይነጥለን። አረንጓዴ፣ ቢጫ፣ ቀይ ባንዲራችን፣ አረንጓዴ፣ ቢጫ፣ ቀይ ባንዲራችን፣ ይሄ ነው ሰንደቁ የአገራችን፣ የአገራችን፣ የአገራችን። ለዘላለም ትኑር ልጆቿን አንድ አርጋ፣ ለዘላለም ትኑር ልጆቿን አንድ አርጋ፣ በእኩልነት ውበት በሰላም በጸጋ። አንድ ናት፣ አንድ ናት፣ ኢትዮጵያ አንድ ናት፣ ማንም አይበትናት። አንድ ነን፣ አንድ ነን፣ ህዝቦቿ አንድ ነን፣ ማንም አይነጥለን። ጠላት ያሳፈረ ወገን ያኮራ፣ ጠላት ያሳፈረ ወገን ያኮራ። ይሄ ነው አርማችን የጀግኖች ባንዲራ፣ ይሄ ነው አርማችን የጀግኖች ባንዲራ። ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው፣ ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራችን፣ አረንጓዴ፣ ቢጫ፣ ቀይ ባንዲራችን፣ ይሄ ነው ሰንደቁ የሀገራችን፣ የሀገራችን፣ የሀገራችን። ሲዳማ ባሌ አንድ ነን፣ አንድ ነን፣ ወላይታ ጎንደሬ አንድ ነን፣ አንድ ነን፣ ወሎ ባሌ ትግሬ አንድ ነን፣ አንድ ነን፣ ጎጃም ሸዋ ድሬ አንድ ነን፣ አንድ ነን። አንድ ናት፣ አንድ ናት፣ ኢትዮጵያ አንድ ናት፣ ማንም አይበትናት። አንድ ነን፣ አንድ ነን፣ ህዝቦቿ አንድ ነን፣ ማንም አይነጥለን። የንጉሥ ዘመን ይሄ ነው፣ ይሄ ነው፣ የአፄ ዮሐንስ ይሄ ነው፣ ይሄ ነው፣ የባልቻ አባነፍሶ ይሄ ነው፣ ይሄ ነው፣ የታደሰ ብሩ ይሄ ነው፣ ይሄ ነው፣ የአቡነ ጴጥሮስ ይሄ ነው፣ ይሄ ነው፣ የውበት ሰበተ ይሄ ነው፣ ይሄ ነው። አትፈራርስም ኢትዮጵያ አንድ ናት። አትፈራርስም ኢትዮጵያ አንድ ናት። አረንጓዴ፣ ቢጫ፣ ቀይ ሰንደቅ አላት። የደረሱ ዱኪ ይሄ ነው፣ ይሄ ነው፣ የነዘርዓይ ደረስ ይሄ ነው፣ ይሄ ነው፣ የጃገማ ኬሎ ይሄ ነው፣ ይሄ ነው፣ የጅማ አባ ጅፋር ይሄ ነው፣ ይሄ ነው፣ የነሸዋ